إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله عز وجل وإياكم من الضلالات والبدع والنار. عباد الله، يا معاشر المسلمين، أيها الصائمون القائمون، الله سبحانه وتعالى ፍቃዱ ሆኖ ረመዳን 16ኛው ሌሊት ላይ እንገኛለን። 1445 እንደ ሂጅራ አቆጣጠር ማለት ነው። ረመዳን እየገሰገሰ ያው አጋምሰን ወደ መጨረሻው እየገባን ያለንበት ሁኔታ ነው ያለው። አሁንም እንደተለመደው ሁሉ ያለፈ አልፏል። የውመል ቂያማ ነው የምናገኘው። ከአላህ ሱብሓነሁ ወተዓላ ዘንድ የውመል ቂያማ ነው የምንገናኘው። ያለፈ አለፈ፣ በቃ አለፈ። ከዚህ በኋላ ያሉትን ቀናቶች ለመጠቀም ለመስተካከልና ራስን ለማረም ትኩረት ማድረግ ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ ጾመው ከተጠቀሙት አላህ ያድርገን። ለአላህ ሱብሓነሁ ወተዓላ إن لله عتقاء من النار وذلك في كل ليلة። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው የተናገሩት አለ ሶሒህ በሆነ ሐዲስ፣ ለአላህ ሱብሓነሁ ወተዓላ ከእሳት ነፃ የሚባሉ ባሮች አሉት አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ደግሞ በየሌሊቱ ነው። የረመዳን ሌሊቶች በየሌሊቱ አላህ ሱብሓነሁ ወተዓላ ነፃ የሚላቸው ባሮች አሉ። ጀዓለና አላሁ ሚንሁም፣ አላህ ከነሱ ያድርገንና። እከሌ አንተ ነፃ ነህ መባል ማለት ቀላል ነገር አይደለም። ከተለያየ እኛ ላይ ከሚፈጠርብን ዱንያዊ እንኳ ነገር ላይ አንድ ሰው ከስር ነፃ ሲባል ወይ ደግሞ ከፍርድ ነፃ ሲባል፣ ከወንጀል ነፃ ሲባል፣ ከዕዳ ነፃ ሲባል፣ ከተለያየ ነገር ነፃ በሚባልበት ሰዓት የሚሰማውን ሐሴት ያገኘውና የቀመሰው ብቻ ነው የሚያውቀው። ከእሳት ነፃ መሆን ማለት ደግሞ ትልቅ እድል ነው፣ ትልቅ ስጦታ ነው፣ ትልቅ ሽልማት ነው። አላህ ሱብሓነሁ ወተዓላ ለባሮቹ ፊ ኩል ለይላ ይህንን እንደሚያደርግ ነቢዩ ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲታቸው ነግረውናል። ረመዳን ለእኛ መከሰቢያ፣ መስተካከያ፣ እጥፍ ድርብ አጅር የምናገኝባቸውን ነገራቶች የምንሻማበትና የምንሯሯጥበት ነው። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን፣ በዚሃችሁ ተሽቀዳዳሚዎች ይሽቀዳደሙ ብሏል አላህ ሱብሓነሁ ወተዓላ። በኸይር ነገር፣ በመልካም ነገር፣ በተለይም በሶደቃ፣ በሱና፣ በጀማዓ፣ በቲላዋ፣ በዚክር፣ በተለያየ መልካም በሚባል ነገር ላይ መሽቀዳደምና መሯሯጥ እንዳለብን አላህ ሱብሓነሁ ወተዓላ ይህንን አዋጅ አስተላልፏል። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። ስለዚህ ትልቅ የሆነ ገበያ ተዘርግቶልናል ረመዳን ውስጥ ማለት ነው። እዚህ ገበያ ላይ በትኩረት መንቀሳቀስ አለብን ዒባደላህ። ይሄ የተለያዩ ወንድሞች በተለያየ ጊዜ በተለያየ ሰዓት የተለያየ ርዕስ እየያዙ ለእኛ ብዙ ትምህርቶችን ሰጥተውናል። ምናልባትም አሁንም የተወሰነ ለመንደርደሪያ ጥቆማ ከሰጠኋችሁ ወደ ዋናውና ያስተምረናል ብዬ ካሰብኩትና ከያዝኩላችሁ አንድ ነገር እላችኋለሁ ኢንሻአላህ። ምንድነው እሱም? እስከ ዛሬ የነቢያትን ታሪክ አንዳንድ የምንቃኛቸው ነበሩ። ምናልባትም ለምንድን ነው የምንመርጠው? የነቢያት ህይወት በእኛ ላይ መውጣት አለበት፣ በእኛ ላይ መፍሰስ አለበት። የነቢያት ህይወት ማለት ለእኛ ሞዴል ነው፣ አርአያ ነው። የኖሩትን እንድንኖር እንደነሱ ባንሆን እንኳ እነሱን መምሰል ማለት ቀላል ነገር አይደለምና ነቢያቶች ተፈትነዋል፣ መከራ ደርሶባቸዋል፣ ለፍተዋል፣ ታግለዋል፣ ተዋድቀዋል፣ ታግሰዋል፣ አስተምረዋል፣ ብዙ ነገር አድርገዋል። ለአላህ ሱብሓነሁ ወተዓላ ባዘዛቸው መልክ ላይ በመቀመጥ ማለት ነው። ነቢያቶች እንደዚሁ በቁርአን ውስጥ የተለያዩ ቀሶሶች አሉ፣ ታሪኮች ማለት ነው። አላህ ሱብሓነሁ ወተዓላ እነዚህን ታሪኮችና እነዚህን የነቢያት መገለጫ ብሎም የታላላቅ ሰዎችን መገለጫ በቁርአን ውስጥ ያስቀመጠበት ዋናውና ዋናው ነገር ምንድን ነው ከተባለ ልንማርበት ነው። ዝም ብለን ከንፈራችንን መጠን ልናሳልፈው አይደለም። አሁንም እኮ አለ ታሪክ። ታሪክ ሲመጣና ታሪክ ሲነገር ሁለት ነገር አለ። አንድ፣ ባለ ታሪኩ የታሪኩ ባለቤት አበላሽቶ ከሆነ እንደሱ እንዳትሆኑ ማለት ነው። አንድ። ሁለተኛ፣ ባለታሪኩ የታሪኩ ባለቤት ትልቅ ደረጃ ላይ ደርሶ ከሆነ እሱ የሰራውን ከሰራችሁ እንደሱ አይነት ማዕረግ የምታገኙበት ቅርብ ነው ለማለት ለመጠቀሚያ ይሆናል። ምናልባት ነብይና ረሱል ባንሆንም እንኳ የአላህ ትልልቅ ባለሟሎች ባሮች ልንሆን እንችላለንና ከዚህ ውስጥ እንደ አንድ ነጥብ የያዝኩላችሁ መርየምን ነው። መርየም ዓለይሃ ሰላም፣ የአላህ ሰላም በእሷ ላይ ይሁንና መርየም ታላቋ የዒሳ እናት መርየም ዓለይሃ ሰላም፣ መርየም ቢንቱ ዒምራን፣ መርየም ቢንቱ ዒምራን በቁርአን ውስጥ ብዙ ጊዜ ተጠቅሳለች። ከ20 በላይ መርየም እያለ አላህ ስብሓነሁ ወተዓላ በቁርአን ውስጥ ስሟን ጠቅሶታል። ከ20 በላይ 13 ጊዜ አካባቢ ዒሳ ብን መርየም፣ ዒሳ ብን መርየም እያለ፣ የመርየም ልጅ ዒሳ እያለ አላህ ስብሓነሁ ወተዓላ ጠቅሷል። በስሟ አንድ ምዕራፍ አለ። ሱረቱ መርየም፣ ሱረቱ መርየም የሚል አንድ ምዕራፍ አለ። የሚገርመው በቁርአን ውስጥ ዲምንየን በውስጥ ታዋቂነት ብዙ ሴቶች ተጠቅሰዋል። ብዙ ሴቶች ተጠቅሰዋል። በስም ደረጃ ግን የተጠቀሰችው ማን ብቻ ናት? መርየም ብቻ ናት። አለበለዚያ የነቢይ ዓለይሂ ሰላቱ ወሰላም ሚስቶች ሚስቶች ተብሎ ተነግሯል። አዎ፣ امرأة فرعون እያለ እና አስያ እነዚህ ተነግረዋል። وامرأة لوط وامرأة نوح እያለ አላህ ሱብሓነሁ ወተዓላ እንደዚሁም የሉጥ ሴት ልጆችም እነ ቢልቂስ ሌሎች ሌሎች ብዙ ሴቶች ተነግረዋል። وامرأة العزيز እያለ አላህ ሱብሓነሁ ወተዓላ ነግሯል። በስም ደረጃ የተቀመጠ ግን ማናት? መርየም። መርየም ዓለይሃ ሰላም የአላህ ሰላም በእሷ ላይ ይሁንና አላህ ሱብሓነሁ ወተዓላ በተለያዩ ምዕራፎች የእሷን አወላለድና ከዛም በኋላ ደግሞ እሷም በተአምር ዒሳን ዓለይሂ ሰላም መውለዷን በተመለከተ አንዳንድ ነገር አጠር ባለመልኩ እገልጻለሁ ኢንሻአላህ። መርየም ዓለይሃ ሰላም የአላህ ሰላም በእሷ ላይ ይሁንና አባቷ ዕምራን እብኑ ያሽም ይሉታል። ዕምራን አባቷ ነው። ዕምራን አባቷ ማን ይባላል? ዕምራን። እናቷ ሐና፣ ሐና እና ያው ኢያቄም ኢያቄምም የሚል ያመጣሉ። እንትን ዒምራን እብን ያሽም ያለውን ኢያቄም ይሉታል በዚህኛው ወደ አማርኛው ሲያመጡት ማለት ነው። እና የአባቷ ስም ዒምራን እብኑ ያሲም፣ اسم أمها የእናቷ ስም ደግሞ ሐና ቢንቱ ፋቁድ፣ ሐና ቢንቱ ፋቁድ ትባላለች። መርየም ዓለይሃ ሰላም سيدة نساء العالمين في عصرها وفي زمانها፣ በጊዜዋ የሴቶች አይነት አለቃ ናት፣ ምርጥ ናት፣ በዓለም ላይ የተመረጠች ናት። ወይንም ደግሞ በዓለም ላይ ካሉ ሴቶች በዘመኗም ይሁን ከዘመኗ ውጭ ካሉትም አይነታ ናት፣ አለቃ ናት ካል፣ ነገር ግን እሷን የሚጋሯት አሉ። እንደነ አሲያ፣ እንደነ ኸዲጃ፣ እንደነ ፋጢማ ቢንቱ መሐመድ፣ እነዚህ እነዚህ ይጋሯታል። ዓለማችን ላይ ምርጥ እመቤት ማለት ማናት? መርየም። መርየም አልዓዝራ ድንግል ናት። መርየም ዓለይሃ ሰላም ቁጥብ ናት፣ ጽዩፍ ናት፣ ጽዱ ናት፣ እንቁ የአላህ ባሪያ ናት፣ እንቁ የሆነች ማለት ነው። የሚገርመው መርየም ዓለይሃ ሰላም في الإسلام وفي النصارى أو في النصرانية እነዚህ ሁለቱ ውስጥ ቅድስናና ታላቅ ስፍራ አላት። ታላቅ ስፍራ አላት። አይሁዶች ደግሞ በዝሙተኛነት እየወቀሱ የተለያየ ትችት ያደርሱባታል። ወደ ውስጥ ስንገባ የምናየው ነው። መርየም ዓለይሃ ሰላም ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው የተናገሩት አለ። روى الترمذي من حديث أنس بن مالك رضي الله تعالى عنه እንዲህ ይላሉ፣ حسبك من نساء العالم፣ ስለ ዓለም ሴቶች በቂ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታሪካቸውን ብታወሳ እንደ እቅትዳ እንደ ሞዴል ብያዙ ከዝና አንጻር በእነዚህ ከዓለም ሴቶች ምርጦች እነዚህ ይብቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማን ማን? መርየም ቢንቱ ዕምራን ወኸዲጃ ቢንቱ ኹወይሊድ ወፋጢማ ቢንት ሙሐመድ ወአስያ امرأة فرعون፣ እነዚህ አራቱ ማለት ነው። ይሄንን ቱርሚዚይ ዘግበውታል። وصححه العلامة الألباني رحمه الله في صحيح الترمذي፣ ይህንን ሶሒሕ ይሉታል። وقال رسول الله صلى الله عليه وسلم፣ ነቢዩም በሌላ ሐዲታቸው የተናገሩት አለ። ረሱል ዓለይሂ ሰላቱ ወሰላም فيما رواه الإمام البخاري رحمه الله እንዲህ አሉ መላእክተኛው፣ كمل من الرجال كثير፣ ከወንዶች ብዙ ወንዶች ትልቅ ደረጃ ደርሰዋል፣ ሞልተዋል አሉ። ولم يكمل من النساء غير مريم بنت عمران وآسية امرأة فرعون፣ ሁለቱ ብቻ ናቸው አሉ። በሌላ ሐዲስ ባይሆን እነ ኸዲጃ እና እነ ፋጡማ አሉበት እና ከሴቶች ግን የሞሉት መርየም ቢንቱ ዕምራን وكذلك آسيا امرأة فرعون እነዚህ ናቸው። وإن فضل عائشة على سائر النساء كفضل الثريد على سائر الطعام ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ሁኔታ አለ። ይሄ የመርየምን ታላቅነት የሚገልጽልን ነው። ዒባደላህ፣ ብዙ አሉ ሴቶች ከሴትነት ደረጃ ሴትን ስንመዝን በጥቅሉ الرجال قوامون على النساء ነው። ወንዶች በሴቶች ላይ ኃላፊ ናቸው፣ ዋና ናቸው፣ ኃላፊ ናቸው፣ ተቆጣጣሪ ናቸው። ናዕማዎ አዎንደታ። ነገር ግን ብዙ ሴቶች አሉ ምርጥ የሆኑ፣ ብዙ ሺዎችን የሚያጥፉ ሴቶችም አሉ። ሴቶች ውስጥ ሺዎችን የሚያጥፉ አሉ። ለዚህም ገጣሚ እንዲህ አለ፣ فلو كان النساء كمثل هذه لفضلت النساء على الرجال فما التأنيث لاسم الشمس عيب ولا التذكير فخر للهلال። ምን ብሎ ገጠመ? فلو كان النساء كمثل هذه፣ ሴቶች እንደዚች ሴት ቢሆኑ ኖሮ፣ ሁሉም እንደ መርየም፣ ሁሉም እንደ ኸዲጃ፣ ሁሉም እንደ አሲያ ቢሆን ኖሮ ምን ይሆን ነበር? لفضلت النساء على الرجال፣ የወንዶችን ቦታ ሴቶች ይይዙት ነበር። ሴትነት ጉዳት አይደለም። فما التأنيث لاسم الشمس عيب፣ ፀሐይ አንቺ ትባላለች። አንቺ መባሏ ፀሐይን አልጎዳትም። ዓለም ላይ አንጸባርቃለች። ነጸብራቋ ለጉድ ነው። ዓለምን እንደ ዋ ፏ አያደረገችው ብትሆን ማናት? ፀሐይ ፀሐይ። ولا التذكير فخر للهلال፣ አንተ መባሉ ጨረቃ ብልጫ አልሰጠውም። ከጨረቃና ከፀሐይ የማን ብርሃን ይበልጣል? የፀሐይ ይበልጣል። ነገር ግን ፀሐይ እሷ ሄ ነው የሚባለው፣ ጨረቃ ደግሞ هو ነው። በአረባዊ ሰዋሰው አሰካክ ነው የምነግርህ፣ አማርኛው ላይ አይደለም። አማርኛም ይቺ ጨረቃ እንላለን ልትል ትችላለህ። ያ አማርኛህን አይደለም ሸው። በአረብያ ቋንቋ አጠቃቀም القمر هو الشمس هي፣ ፀሐይ እሷ ይባላል፣ ጨረቃ እሱ ይባላል። ለጨረቃ ጉራ እንትን ማለቻ አልሆነውም አንተ መባሉ፣ ለፀሐይ አንቺ መባሉ አላከሳትም። አንተ ከተባለው በልጣለችና ፀሐይ ከማን ይበልጣል? ከጨረቃ ይበልጣልና። ስለዚህ ከሴቶች ውስጥ ብዙ ወንዶችን የሚበልጡ እመቤቶች አሉ። ብዙ ወንዶችን ማለት ነው። ብዙ ወንዶችን የሚበልጡ ሴቶች አሉ። وكم من امرأة بلغت من العلا شأوا بعيدا፣ ስንት ሴት አለ ትልቅ ማዕረግ ትልቅ ደረጃ የደረሱ ትልቅ ሂማ ያላቸው ስንት ሴቶች አሉ። ونالت من الشرف مجدا تليدا፣ ከፍ ያለ ማዕረግን የተቆናጠጡ أصيل የሆነ ቀዲም የሆነ መሰረታዊ የሆነን ክብር የተጎናጸፉ ስንት አሉ አቦ ስንትና ስንት። وفاقت بكمال عقلها أمم الرجال፣ የወንድን ህዝብ የበለጠች ስንት ሴት አለች። አንድ ሴት 1000 ወንድ የምትመዝናለች አለች። ወንድ ሁሉ እያንዳንዱ እያንዳንዷን ሴት ይበልጣል ማለት አይደለም። ሺዎች ተደምረው አንድ ሴት የማይሆኑ የማይስተካከሏት አሉ። እንደ መርየም አይነት፣ እንደ መርየም አይነት አላህ። فلو وزنت بآلاف الرجال፣ በብዙ ሺህ ወንድ ብትመዘን لفاقتهم علما وأدبا وسبقتهم كرما وخلقا፣ በስነ ምግባርም በክብርም በእውቀትም በስነ ስርዓትም የምትበልጥ አጣጥፋ የምትሄድ ስንት ሴት አለች? ስንት ሴት፣ ስንት ሴት አለ? ስንት ወንድ አለ ደግሞ? ብዙ ሴቶች የሚበልጡ ከሴት በታች ያለው ወንድ አለ።
ጾታ ወንድ ነው፣ ወንዶች ተርታ ነው የሚመደበው። አግል ቢባል አንቺ ወደዚህ አንተ ወደዚህ ሲባል ቢገለል ወንዶች ተራ ይሆናል። ነገር ግን ሴቶች ተራ ሂጂ የተባለችዋ ስንቱን ወንድ የምትበልጠው እመቤት አለች ነው። እመቤት አለች፣ ስንት አለ። አዎ፣ ذلك فضل الله يؤتيه من يشاء والله ذو الفضل العظيم። አላህ የታላቅ ችሮታ ባለቤት ነው። እሱ የበለጠውን እሱ የፈለገውን ይመርጣል። አላህ سبحانه وتعالى ይሰጣል። እሱ የታላቅ ችሮታ ባለቤት ነው። ለማንኛውም መርየም عليها السلام፣ የአላህ ሰላም በእሷ ላይ ይሁንና መርየም ስንመለከት ጥቅሉን ጭብጡን ስነግራችሁ እዙ ስለሷ ከሐዲት በኩል ያለን ነገር ልግለጽና መርየም عليها السلام የተለያየ ንግግር አለ። መርየም መላኢካ አናግሯታል። አዎ፣ መላእክት ካናገራት ነብይ ናት፣ ረሱል ናት፣ እንዴት ነው በሚባል የተለያዩ ዑለማዎች በተለያየ አቅጣጫ ይላሉ። እንደ ረሱልነት ሪሳላ የላትም። ለምን? አላህ سبحانه وتعالى ሪሳላን በወንዶች ላይ ብቻ ሐስር አድርጎታልና። እንዴት? وما أرسلنا من قبلك إلا رجالا نوحي إليهم፣ እኛ ካንተ በስተፊት መላእክተኛን አላክንም ራእይ የምንልክላቸው ነው ወንዶች እንጂ ብሏል። ወንዶች ብሎ ነው የገለጸው። ሪሳላው ላይ አንቺ ሂጂና በዛ አስተምሪ ተብላ ሴት ልጅ አልተላከችም። ይሄ እንዳውም قد نقل بعض العلماء الإجماع፣ ኢጅማዕ ነቅል ያደረጉ ከፊል ዑለማዎች አሉ። ረሱል ሆና የመጣች ሴት የለችም። ለምን? ሪሳላ ቢሰጣት ሂዳ ልታስተምር፣ ልትታገል፣ የተለያየ ነገር ልታደርግ አይሄድም። በሪሳላ ላይ እንደዚህ ነው። በኑብዋ በኩል እሳ ነብይ ሆኖ የመጣለ ወይ? አዎ፣ ነብይ ሆኖ የመጣለ መርየምን ይመስል የሙሳን እናት ይመስል وأوحينا إلى أم موسى እያለ ስለተናገረ መልአክ ስላናገራትና እንደዚህ ስላለ ብለው በዛ አይነት መልክ የሄዱበት ሁኔታ አለ። እዚህ ላይ ከፊል ዑለማዎች አዎ ነብይ የሴት ነብይ አለ አሉ። ለምሳሌ ከአቢ ሐሰን አልአሽዓሪ ወልቁርጡቢ ወብኒ ሐዝም እነዚህ የሴት ነብይ አለ ብለው የተናገሩበት ሁኔታ አለ። ነገር ግን ሌላው ራጅሑ የለም ነው። ወንዶች ናቸው ነብይ የሚሆኑት እንጂ የሴት ነብይ የለም። መልአክ ስላናገራት ወይንም ደግሞ ስላናገራቸው የሚባል ነገር ከመጣ አላህ سبحانه وتعالى ነቢይ عليه الصلاة والسلام በሐዲታቸው የተናገሩ አሉ፣ የተናገሩት አለ። ለምሳሌ ሰውየው ወንድሙን ሊዘይር እየሄደ እያለ መንገድ ላይ አላህ سبحانه وتعالى መልአክን እንዲጠብቀው አደረገ። على مدرجته አይደል? አዎ፣ እኔ የአላህ መልእክተኛ ነኝ እና አላህ سبحانه وتعالى ይህን ወንድምህን ያለምንም ምክንያት ለሱ ብለህ በሱ ዲን ስለወደድ አላህም ይወድሃል ነገር የመጣሁ ነኝ አለው። ይህንን ሁሉ ታዲያ ወንድሙ ሁሉ እንዳለ ነብይ ነው እንዴ? አይ፣ እንደዛ አይደለም። ስለዚህ ነብያቶችም ከሪጃል ነው። ነብያቶችም ከወንድ ናቸው፣ ረሱሎችም ከወንድ ናቸው። ይሄ ነው ዋናው ጥቅሉ። አሁንም ወደ ቁርአኑ ከመግባቴ በፊት ነብዩ عليه الصلاة والسلام ወደ እንትን አኸራ ዓለም እዛኛው ዓለም ነብዩ የሚያገቧቸው ሴቶች አሉ። አሲያ امرأة فرعون፣ መርየም ወይንም ኩልሱም የሙሳ እህት፣ እነዚህ መርየም የሙሳ እህትም ኩልሱምም ትሆን እነዚህን ነብዩ ያገቧቸዋል ብለው በተፍሲር ደረጃ ላይና በተለያዩ ሐዲሶች ያመጧሉ። መርየም የነቢይ عليه الصلاة والسلام ባለቤት ትሆናለች። ይሄ እንደ አተር እንደ ጥቅስ የመጣል። ولكن يقول ኢማም እብኑ ከሲር رحمه الله في البداية والنهاية ይናገራሉ። ሁለተኛው ጥራዝ 75ኛው ገጽ ላይ የሚሉት ነገር አላቸው። እያንዳንዱ እነዚህ የመጡ ሐዲሶች ሁሉ وفي أسانيدها نظر፣ እንትናቸው ላይ ሰነዳቸው ላይ ነዞር አለ። ስለዚህ ሶሒህ አይደሉም፣ ትክክል አይደሉም የሚለውን በዚህ መልክ ያመጣሉ ማለት ነው። የአላህ سبحانه وتعالى እንግዲህ መርየምን عليها السلام የአላህ ሰላም በሷ ላይ ይሁንና አላህ መርጧታል፣ የተመረጠች ናት። መጀመሪያ የሚገርመው የመርየምን عليها السلام አወላለድ፣ አስተዳደግ ብዙ መዛግብቶች መጽሐፍቶች አልገለጹም። እስልምና አበጥሮ ገልጾታል፣ ተናግሯል። እማን ላይ? في سورة آل عمران፣ في سورة آل عمران ላይ ተነግሯል። መርየም عليها السلام የተወለደችው ናሲራ የሚባለው ፍልስጤም ውስጥ አለው እንትን ላይ ነው። ፍልስጤም ውስጥ ያለች ከተማ እዛች መንደር ነው የተወለደችው ናሲራ። ናሲራን ወደ አማርኛ ሲቀይሯት ናዝሬት ይሏታል። ናዝሬት የሚለው ናሲራ ከሚለው ከዚህኛው ከአረብያው ቃል የመጣ ነው። ናሲራ في فلسطين እዛ ነው የተወለደችው። ማን? መርየም عليها السلام። መርየም ዒሳን በምን ያክል ትበልጠዋለች የሚለውን አንዳንድ አሁንም ሊቃውንቶች ቁርጥ ያለ ነገር አይደለም የተቀመጠው ቁርጥ ያለ ነገር አይደለም። ነገር ግን ሲናገሩ በ10 ዓመት ነው እሱን የወለደው፣ በ13 ዓመቷ ነው፣ በ15 ዓመቷ ነው የሚላሉ። በ15 ዓመቷ ነው፣ ቀደም ብላ 15 ዓመት ወለደችው። አሁን ከዒሳ ልደት በፊት 15 ዓመት ቆይታለች የሚለውን ነገር በዚህ ያመጣሉ። ምክንያቱም አሁን አቆጣጠሩ እየተጠቀመ ዓለማችን አብዛኛው ክፍል እየተጠቀመ ያለው ሚላድያ ነው አይደል? ከዒሳ ልደት እያለ ነው። የእሷስ መቼ ነው? ከልደቱ በፊት ስንት ዓመት ትቀድማለች? ወደ 15 አድርገው የሚናገሩበት ሁኔታ አለ። ወላሁ አዕለም። ይሄ የግድ ጥቅስ ቀጥታ ቁልጭ ያለ ሶሒህ ሐዲስ እስካልመጣ በቁርአን አንቀጽ ላይ ያልሰፈረው ነገር ላይ ቦታም የምንሰጠው አይደለም። እንደ ጥቅስ ዝም ብሎ የሚነገሩ አሉ። ነገር ግን ትክክለኛ ሶሒህ እና ሰነዱም ያማረ የተስተካከለ የሆነ ነገር ጥቅስ እስካልመጣ ድረስ 100% የምንደገፈው አይደለም። ለማንኛውም እንዲህ ብሎ ይጀምራል ልዕለ ኃያሉ ጌታ في سورة آل عمران። አሊ ዕምራን፣ ዕምራን የማን አባት ነው አልኳችሁ? የመርየም አባት ነው ዕምራን። ዕምራን የመርየም አባት ነው። ዕምራን የሙሳ አባት ዕምራን የሚባል አለ። የሙሳ ሙሳ ብኑ ዕምራን፣ ሃሩን ብን ዕምራን፣ መርየምም መርየም ቢንቱ ዕምራን ናታው። ዕምራን ያንኛው ዕምራንና ይሄንኛው ዕምራን ሁለቱ ዕምራኖች ይለያያሉ። የሙሳ አባት ዕምራንና የመርየም አባት ዕምራን ይለያያሉ። በመካከላቸው ብዙ ዘመናት አለ፣ ልዩነት አለ፣ ብዙ ብዙ ልዩነት አለ። ሙሳ ብን ዕምራን፣ መርየም ብንቱ ዕምራን እንዴ እህትና ወንድም ናቸው እንዴ የሚለው ውስጥ የምትገባበት ምንም አይነት ምክንያት የለህም። አላህ በተከበረ በሆነው ቁርአኑ እንዲህ አለ፣ إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ልዕለ ኃያሉ ጌታ في سورة آل عمران እንዲህ ይላል፣ እነሆ አላህ መረጠ፣ አደምን መረጠው፣ ኑህንም መረጠ፣ የኢብራሂምንም ቤተሰቦች መረጠ፣ የዕምራንንም እንደዚሁ መረጣቸው። على العالمين በዓለማት ላይ መረጣቸው ይላል ልዕለ ኃያሉ ጌታ አላህ سبحانه وتعالى። አላህ አደምን መረጠው። አዎ አደምን መርጦታል። ምርጥ ነው። የዘሩ ዋና ኃላፊ የብነ አደም የብነ አደም የብነ አደም ነው የምንባለው። ሁሉም የነቢያትም አባት ነው። የወልዮች የዚህ ሁሉ አባት ነው። ማን? አቡነ አደም ዓለይሂ ሰላም፣ የአላህ ሰላም በሱ ላይ ይሁንና አላህ ሱብሓነሁ ወተዓላ ትልቅ ፈድል ሰጥቶታል። ምን አድርጎለታል? አላህ በእጁ ፈጠረው። አላህ ሱብሓነሁ ወተዓላ أسجد له الملائكة መላእክቶች እንዲደፉለት አደረገ። وعلمه أسماء كل شيء የሁሉንም ነገር ስም አስተዋወቀው፣ አላህ አሳወቀው። አላህ ሱብሓነሁ ወተዓላ ይህንን ማዕረግ ሰጥቶታል። ይህንን ደረጃ ሰጥቶታል። እጀነት አኑሮታል። ከጀነት ቢወጣም አላህ ተውበቱን ተቀብሎታል። አሁንም መርጦታል፣ ሰጥቶታል። እውቀት፣ ሕልም፣ ፈድል ما فاق به سائر المخلوقات ሌሎች ፍጥረታትን የሚበልጥበት። እንስሶች የማን ናቸው? የአላህ። ጅኖች የማን ናቸው? የአላህ። የሰው ልጅ የማን ነው? የአላህ። የአላህ ከመሆኑ ከፈጠረው ፍጡር ውስጥ ማንም መርጧል? አላህ አደምን ከነዘሩ። ولقد كرمنا بني آدم وحملناهم في البر والبحر እኛ የአደምን ልጆች መረጥን፣ አከበርን፣ አላቅናቸው አለ። ጫናቸው في البر والبحر እንዲሳፈሩ አደረግን። ورزقناهم من الطيبات ምርጥም ደግሞ ጣፋጭ የሆነንም ረዘቅናቸው አለ። وفضلناهم على كثير ممن خلقنا تفضيلا ከፈጠረው ከብዙሃኑ መረጥናቸው አለ አላህ سبحانه وتعالى። ولقد كرمنا بني آدم አላህ سبحانه وتعالى መርጧል። ይሄ የአደም ምርጥነት ነው። አላህ سبحانه وتعالى ونوحا ኑህንም መረጥ ነው። جعله الله عز وجل أول رسول إلى أهل الأرض ወደ ምድር ላይ ከተላኩ የመጀመሪያው ረሱል ማን ነው? ኑህ ዓለይሂ ሰላም በዚህ ተመርጧል። وكذلك آل إبراهيم የኢብራሂምንም ቤተሰቦች መረጥናቸው። የኢብራሂም ቤተሰቦች ውስጥ እነማን አሉ? ኢብራሂም ዓለይሂ ሰላም ነቢያት አብዛኛው ከኢብራሂም በኋላ ያለ ወይንም ሁሉም ማለት ይቻላል የማን ዘር ነው? የኢብራሂም ዓለይሂ ሰላም። ነቢዩላህ ኢብራሂም ስር ማን ተወልደዋል? ሙሐመድ ሰለላሁ ዐለይሂ ወሰለም أشرف المرسلين إمام المرسلين የሆኑት ታላቁ ኢማም ተወልደዋል። ስለዚህ የኢብራሂምንም ቤተሰብ አላቅን አለ። ኢብራሂምም አልቆታል። ኢብራሂምን ከነዘሩ አብዛኛው ማለት ነው አላህ ሱብሓነሁ ወተዓላ አልቀናል እያለ ነው። እንደዚሁም የዕምራንንም ቤተሰቦች፣ የዕምራንን ቤተሰቦች፣ ዕምራን የሚለው እዚህ ቦታ ላይ የሙሳም አባት ይሁን የመርየምም አባት ይሁን የዕምራንን ቤተሰብ አልቀናል አለ። የሙሳም አባት ነው ካልክ እነ ሙሳ ተልከዋል። በእነሱ ሱላላ ላይ ነው የሚወርደው። የሌሎችም ዕምራን ተመርጧል። የመርየም አባት ነው ካልን ዒሳ ተወልዷል በሱ ዘር ላይ ማለት ነው። ስለዚህ የእሱም ቤተሰቦች ምናል አላቅናለ በዓለማት ላይ አላህ መርጧል። ذرية بعضها من بعض ከፊሏን ከከፊሏ ዘር ስናደርግ ይህንን አደረግን አለ። والله سميع عليم አላህ ሁሉን ሰሚ ሁሉን አዋቂ ነው አለና እዚህ ላይ ነው የመርየም ዓለይሂ ሰላም ሐና ያረገዘችበት። ሐና የመርየም እናት ልጅ አልነበራትም።
ልጅ ትናፍቅ ነበር፣ እንደው በወለድኩ ትል ነበር። እና መጨረሻ ላይ አላህ መርየምን ወፈቃት። እሱንም ደግሞ እሷንም ተናዛለኝ፣ ስለት ለስለት እሰጣለሁ፣ ስጠኝ እንጂ የአንተ ቤት ኻዲም አደርጋለሁ፣ አገልጋይ አድርገዋለሁ፣ ልጅ ስጠኝ ብላ ለጌታዋ ለአላህ ስብሓነሁ ወተዓላ አቀረበች ይላሉ ሙፈሲሮች። ተግባባን አይደል? ምን አለች? ጌታዬ ሆይ ልጅ ስጠኝ እንጂ ልጅ ከወለድኩኝ እኔ አጠገቤ ይደግ፣ የኔ ኻዲም የኔ አገልጋይ ይሁን አልልም፣ ለአንተው ቤት አገልጋይ አድርገዋለሁኝ ብላ ተሳለች። አላህ ስብሓነሁ ወተዓላ ይህንን በሱረቱ አሊ ዕምራን አሁንም እንዲህ ሲል ያመጣዋል። إذ قالت امرأة عمران፣ የዕምራን ባለቤት ባለች ጊዜ አስታውስ፣ رب ጌታዬ ሆይ إني نذرت لك ما في بطني محررا። ይኸው ስለት ገብታ ነበር፣ አላህን ተማጽና ነበር። አዎ ሰጣት። እንዲያረገዘች ምን አለች? እኔ ማህፀኔ ውስጥ ያለን ላንተ ሰጥቻለሁኝ አለች። ያንተ አገልጋይ እንዲሆን፣ ያንተ አገልጋይ እንዲሆን እንትን ብያለሁ አለች። ተሳለች፣ ተሳለች። إذ قالت امرأة عمران፣ የዕምራን ባለቤቱ ባለች ጊዜ አስታውስ። ምን? رب ጌታዬ ሆይ إني نذرت لك ما في بطني محررا፣ ማህፀን የሆዴ ውስጥ ያለውን ጽንስ ላንተው ነፃ አገልጋይ አድርገዋለሁ። محررا ነፃ፣ በሌላ busy ም አይሆንም። እዛው ያንተን ቤት ይኻድማል፣ ያገለግላል፣ እዛው ሰጥቻለሁ አለች። ተሳለች። ይህንን ተመልከት። فتقبل مني ተቀበለኝ ጌታዬ ሆይ إنك أنت السميع العليم፣ አንተ ዱዓን ሰሚ ነህ፣ አንተን እያየንም የምታውቅ ጌታ ነህ አላህ፣ ተቀበለኝ አለች። ማናት ይሄን ያለችው? የመርየም እናት፣ የመርየም እናት ዓለይሃ ሰላም ይህንን ተማጸነች፣ ወደ ጌታዋ ተሳለች። እንግዲህ ተስላ ባለችባት ሰዓት መወለድ አይቀርምና ተወለደች። ስትወለድ ማናት የተወለደችው? መርየም ዓለይሃ ሰላም። መርየም ተወለደች። መርየም ስትወለድ ሐና እናቷ በውስጧ የነበረው ሐሳብ ወንድ ልጅ ይሆንልኛል፣ ወንድ ልጅ ከሴት ልጅ የተሻለ ስራ ይሰራል፣ ለማገልገል የበለጠ ይበረታል፣ ብዙ ነገርን መሸፈን ይችላል ከሚል አንጻር ስትወልዳት ሴት ስትሆን እንዲህ ብላ ተናገረች። ፈለማ ወضዐትሃ በወለደቻት ጊዜ አለ አላህ قالت رب إني وضعتها أنثى፣ ጌታዬ ሆይ እነሆ ይችን ልጅ እኮ ሴት ሆና ወለድኳት፣ ሴት ናት የወለድኳት ልጅ። والله أعلم بما وضعت አለ አላህ። የወለደችውን እሱ ከማወቁ ጋር ሳይወለድ ያውቃል እኮ እሱ። እየተናገረች ያለችው እውቀት እየነገረችው አይደለም። እንደውን የጠበቅኩት ወንድ ነበር፣ ግን ሴት ሆና ተወለደ ጌታዬ ሆይ አለ። ያውቃል እሱ ባታወራውም አይደል እንዴ? ያውቃል እኮ ባትነግረውም ያውቃል አላህ ሱብሓነሁ ወተዓላ። ነገር ግን ይሄ ተሸውፏን ነው የሚያሳየው ይላሉ ኢማም አሰዕዲ ረሒመሁላህ። ያላት ናፍቆት፣ ያላት ፍላጎት፣ የውስጥ ተነሳሽነቱ ወንድ ሆኖልኝ የበለጠ ያገለግልልኛል እዚህ እንትኑ ቤተ መቅደስ ውስጥ ብላ አስባ ነው። والله أعلم بما وضعت وليس الذكر كالأنثى፣ ወንድ እንደ ሴት አይደለም። ወንድ እንደምን አይደለም? እንደ ሴት አይደለም ወንድ። ያ ማለት ወንድ ልጅ ብዙ ነገር ይሸፍናል፣ ብዙ ነገር ይሸፍናል፣ ብዙ ነገርን ማድረግ ይችላል። ከዚህ የተነሳ ነው ይህንን ያለችው ይላሉ። وليس الذكر كالأنثى وإني سميتها مريم። ማን ብዬ ሰየምኳት አለች? መርየም ብያታለሁ። ስሟን መርየም ብያታለሁ። በዚህ ላይ ከዓረብያ ነው የመጣው፣ ከኢብሩ ነው የመጣው፣ ከተለያየ ግሪከኛ ምንድን ነው እያሉ እንትን የሚሉት ነገር አላቸው። ማር እና የም ከሚለው የመጣው ነው አሉ። ማር ማለት ቀጥራ ማለት ነው። ማር ማለት ቀጥራ ማለት ነው። የም ማለት ባህር ነው። ቀጥረቱል ባህር የባህር ንንጥብጣቢ እንደ ማለት ነው አሉ። ግማሹ ብርሃን፣ ግማሹ ምን እያሉ ያመጡታል። በተለያየ أو ضد الحلو እያሉ ያመጣሉ። والله أعلم። ብቻ ማን ብዬ ጠራሁ አለች? وإني سميتها مريم። ስለዚህ ልጇን እናት የልጇን ስም ማውጣት ትችላለች ማለት ነው። አዎ ወንድ ብቻ አይደለም ሴትም ማውጣት ትችላለች። وإني سميتها مريم وإني أعيذها بك፣ እኔ በአንተ አንተ ጠብቅልኝ እልሃለሁ፣ እንድትጠበቅ እለምንሃለሁ። وذريتها እሷንም ሆነ ዘሯን من الشيطان الرجيم ከተቀጠቀጠው ከእርጉሙ ሰይጣን አንተ ጠብቅ ብላ ሐና ለልጇ ለመርየም ይህንን ዱዓ አደረገች ማለት ነው። እንደወለደች አሁን የተወለደው ምንድን ነው? ሴት ቢሆንም وليس الذكر كالأنثى ሆነ እንጂ ትነድማለች ማለት አይደለም። አላህ سبحانه وتعالى ስለቷንም ተቀበላት። فتقبلها ربها بقبول حسن፣ መልካም በሆነ አቀባበል ተቀበላት አላህ። አላህ ተቀበላት። የመርየምን እናት አላህ ተቀበላት። ጀዓለሃ ነዚረተን መቅቡላ፣ ተቀባይነት ያላት ስለት አደረጋት አላህ። ወአጃረሃ ወዙርየተሃ ሚነ ሸይጣን፣ ከሰይጣን እሷንም ሆነ ልጇን አላህ ስብሓነሁ ወተዓላ ጠበቀ። አዎ፣ አላህ ጠበቀ፣ አላህ ጠበቀ፣ ተቀበላት። ወአንበተሃ ነባተን ሐሰና፣ መልካም አበቃቀልን አበቀላት፣ አሳደጋት። አበቃቀሏ ሀታ ሰውነቷ፣ ተክለ ሰውነቷ፣ ኹሉቋም ኸልቋም ሁሉም አበቃቀሉ ያማረ ነበር። ልጆች በእንትን የሚያድጉትን እሷ በፍጥነት፣ እንግዲህ በወር በምን በምን የሚያድጉትን በፍጥነት ነበር የምታድገው። ጸባይዋ፣ ስነ ምግባሯ፣ አቋሟ አላህ አበቃቀሏን አሳመረላት። አንተየ ወአንበተሃ ነባተን ሐሰና፣ መልካም የሆነን አበቃቀል አበቀላት አለ አላሁ ስብሓንሁ ወተዓላ። ወከፈለሃ ዘከርያ፣ ማን አንከባከባት? ማን አሳደጋት? ዘከርያ፣ ዘከርያ ዓለይሂ ሰላም የአላህ ነቢይ ነው። ይህ የአላህ ነቢይ ዓለይሂ ሰላም እሱ እንዲያንከባክባት አላህ ስብሓነሁ ወተዓላ አደረገ። እንዴት ነው ያሳደጋት? እንዴት ተወለደች? ዕምራን አስተማሪያቸው ነበረ። ዕምራን አስተማሪያቸው ነው፣ ታላቅ ሰው ነው ይላሉ ዑለማዎች ሲናገሩ። ታላቅ ሰው ነበርና መካከላቸው እሷን ማሳደግ የሁሉም ሽሚ ነበረ። እኔ ያሳድጋለሁ፣ እኔ ያሳድጋለሁ። ለምንድን ነው የሆነው? አባቷ ሙቷል ይላሉ ዑለማዎች እንደሚሉት ማለት ነው። አባቷ ሙቶ እኔ ያሳድጋለሁ፣ እኔ ያሳድጋለሁ፣ በቤተ መቅደሱ ውስጥ እሷን ለማንከባከብ ሁሉም ጥረት አደረገ። እኔ፣ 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 እኔ። እዚህ መካከል ላይ ጭቅጭቅ ሲነሳ አላህ ስብሓነሁ ወተዓላ ምን ይላል? እጣ እንዲጣጣሉ ሆነ። እጣ እንዲጣጣሉ፣ ያ ከነዛ ውስጥ እጣ ከሚጣጣሉት ውስጥ ማን አሉ? ነቢዩላህ ዘከርያ ነበሩ። አላህ በቁርአን እንዲህ ሲል ይገልጸዋል። ذلك من أنباء الغيب፣ ይህ የሩቅ ዜና ነው አለ። نوحيه إليك፣ ወደ አንተ በራእይ መልክ የምናመጣው ሩቅ የሆነ ዜና ነው አለ። وما كنت لديهم أي عندهم፣ አንተ እነሱ ዘንድ አልነበርክም ሙሐመድ። إذ يلقون أقلامهم፣ ብዕራቸውን በሚጥሉ ጊዜ ውሃ ላይ፣ أيهم يكفل مريم፣ መርየምን ማንኛቸው ማሳደግ እንዳለባቸው ዕጣ ሲጣጣሉ አልነበርክም። وما كنت لديهم إذ يختصمون፣ ሲጨቃጨቁና ሲከራከሩ እኔ ያሳድጋለሁ፣ ኧረ እኔ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ሲባባሉ አልነበርክም። ይሄው የሩቅ ዜና ነገርንህ አለ አላህ ስብሓነሁ ወተዓላ። እንዴት ነበር ያደረጉት? ብዕር ያማ መጣ፣ እኔ ያሳድጋለሁ፣ ብዕር ሰብስብ፣ ቀለሙን ሰበሰቡ፣ ሰበሰቡና ውሃ ላይ ጣሉት። የሄደ ብዕር ይሄዳል። ለምን? የመቃ ነው አይደል እንዴ? ብዕር ይሄዳል፣ ውሃ ይወስደዋል። አዎ፣ የተቀመጠ የሰረገ ይሄ ነው ለየት ያለ የሚሆነው። መሄድማ አስሉ ነው። እጣ ወጣለት የሚባለው ውሃ ያልወሰደውን ነው። የእንትና የነቢዩላህ ዘከርያ ብዕር እዛው ቆየ፣ የሌሎቹን ወሰደው። ስለዚህ የማን ወጣ ማለት ነው? የነቢዩላህ ዘከርያ። ነቢዩላህ ዘከርያ እንዲያሳድጓት ተደረገ። አላህ ስብሓነሁ ወተዓላ በዚህ መልክ ነቢዩላህ ዘከርያ ዘንድ እንድትገባ አደረገ። ታላቅ የአላህ ነቢይ ነው። እንደውም ራሱ ምን ይላሉ? ኤልሳቤት የምትባለው የያሕያ እናት፣ የዘከርያ ልጅ ማለት ነው፣ ለመርየም ዓለይሃ ሰላም እህቷ ናት ይላሉ፣ አክስቷ ናት ይላሉ። ከፊሎች አክስቷ ናት፣ ኤልሳቤት ለሐና እህት ናት ብለው በዚህ የሚያመጡበት አለ። ያው ቀውሉ የተለያየ ከመሆኑ ጋር ማለት ነው። በዚህ መልክ ያስቀምጣሉ። እና እምን ዋጋ ሄደች ማለት ነው። እዛ ለማደግ ስትሄድ አንደኛ የአላህ ነቢይ ናቸው ነቢዩላህ ዘከርያ ዓለይሂ ሰላም። እሳቸው ቤተ መቅደሱ ውስጥ ምን ያደርጓታል? እያንከባከቡ ምን እያሉ አይዞሽ እያሉ በዛ ላይ እየደገፉ የሚያደርጉትን እንዲያሳድጓት አደረገ። አላህ ሱብሓነሁ ወተዓላ በዚህ መልክ አደረገ አው ይላሉ። እና አላህ ተቀበላት። ወከፈለሃ ዘከርያ፣ ዘከርያ አንከባከባት አለ አላህ ሱብሓነሁ ወተዓላ። እሷ አሳደጋት። የሚገርመው ይቺ የአላህ ባሪያ መርየም ዓለይሃ ሰላም እዛ ሙክራብ ይሉታል በእነሱ ገለጻ። ሚህራብ የሚባለው ራሱን የቻለ እንደ ኸልዋ ነው፣ እንደ ዒባዳ ቦታ ነው፣ ለየት ብላ ዒባዳ የምታደርግበት። እዛ ውስጥ በምትገባበት ሰዓት ኩለማ ደኸለ ዓለይሃ ዘከርያ ልሚህራብ፣ ዒባዳ የምታደርግበት ቦታ ላይ ነቢዩላህ ዘከርያ በገቡ ቁጥር ወጀደ ዒንደሃ ሪዝቃ፣ አጠገቧ ምን ያገኙ ነበር? እሷ ዘንድ ሲሳይን ያገኛሉ። እሸት፣ በበጋ ሰዓት የማይገኝ እሸት፣ ለየት ያለ ምግብ፣ ለየት ያለ ነገር ያገኛሉ። የአላህ ነብይ ናቸው። ግን ገረማቸው፣ ተደነቁ፣ ተገረሙና ቃለ ያ መርየም፣ መርየም ሆይ ይሏታል። ያ መርየም ሆይ፣ አንቺ መርየም ሆይ፣ አና ለኪ ሃዛ፣ ይህንን ምግብ ከየት አመጣሽው? እንደው ከምን አገኘሽው? ይሏታል። ይህን ሲሏት ቃለት ሁወ ምን ዕንዲላህ፣ ይሄማ ከአላህ ዘንድ ነው፣ የአላህ ስጦታ ነው ትላቸዋለች።
አላህ ባሪያውን እንዴት ማንከባከብ እንዳለበት ተመልከቱ። ወላሂ ይሄ በተለያየ ቦታ ተነግሮናል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ ስብሓነሁ ወተዓላ በቁርአን እንደነገረን አላህን የሚፈራ አላህ ይቀልበዋል። አላህ ወጪውን ይሸፍናል። አላህ ሀጃውን ያወጣለታል። አላህ ትዳሩን ያስተካክልለታል። አላህ የርዚቅ መስመሩን ያስተካክልለታል። አላህ ፍላጎቱን ያሳካለታል። እሱ ባልጠበቀው መጠን አላህ ሲሳዩን ይሸፍንለታል ብሏል ልዕለ ኃያሉ ጌታ አላህ ስብሓነሁ ወተዓላ። ومن يتوكل على الله فهو حسبه، فهو حسبه። እሳቸው እኮ የአላህ ነቢይ እኮ ናቸው። أنى لك هذا يا مريم، أنى لك هذا፣ መርየም ሆይ ይህ ምግብ ከየት አምጥተሽ፣ ይህ እሸት ከየት መጣ? ከምን አግኝተሽው ነው? ኧረ እንዴት ነው ሲሏት፣ قالت هو من عند الله፣ ይህማ ከአላህ ዘንድ ነው፣ የአላህ ስጦታ ነው። إن الله يرزق من يشاء بغير حساب፣ አላህ እሱ የሻለትን ሰው ያለ ድካም ይሰጠዋል ትላቸዋለች። ለአላህ ነቢይ የሚያሳድጓት ልጅ ናት የምትናገረው። ተግባባን አይደል? አዎ፣ ትንሽ ነው አይባልም። እና አላህ ስብሓነሁ ወተዓላ وأنبتها نباتا حسنا፣ አንተዬ አበቃቀሏን አላህ አሳምሮላታል። አስተዳደጓን አሳምሮላታል። ታንጻ ያደገች ናት። خلقا وخلقا፣ ስነ ምግባሯ ያማረ፣ አቋሟ ያማረ፣ ሁኔታዋ ያማረ ናት። ይኸው ተመልከት እንዴት እንደምትናገር። አየህ አየህ፣ ልክ እዚህ ቦታ ላይ ነው ነቢዩላህ ዘከርያን ዓለይሂ ሰላም ኳ አደረገቻቸው። ነቢዩላህ ዘከርያ ባለቤታቸው ምን ነበረች? وامرأتي عاقر ነው አይደል የሚሉት? መሃን ነበረች። ባለቤታቸው መሃን፣ እሳቸውም አርጅተዋል። ተያይዘው ትልቅ ደረጃ ትልቅ ዕድሜ ክልል ደርሰዋል። ነገር ግን የዛን ሰዓት هنالك دعا زكريا ربه፣ እዛ ቦታ ላይ ነቢዩላህ ዘከርያ አላህ ስብሓነሁ ወተዓላን ለመኑ። ይህም አለ አሉ። አየህ አየህ፣ ይህም አለ። የአላህ ነቢይ እኮ ናቸው። የአላህ ነቢይ ናቸው። ነባሃት ምን አደረገቻቸው? አስባነነቻቸው። هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة፣ ጌታዬ ሆይ ካንተ ዘንድ ያማረ ዘር ስጠኝ አሉ። ያማረ ዘር፣ إنك سميع الدعاء፣ እነሆ አንተ ጥሪን ሰሚ ነህና አንተ ትቀበላለህና ልጅ ስጠኝ ብሎ ጠየቀ። ርዕሴን ለቅቄ ወደ ሌላ እንዳልገባ አሁንም ወደ መርየም ልመለስላችሁ። ምክንያቱም በቃ እዚህ ቦታ ላይ አንተ በለጭ ያለብህ ነገር ይኖራል። የሆነ የጠቆመችው ነገር ቸገረህ ቸገረህ፣ መድረሻ አጣህ አይደል? አዎ፣ ለምነው አላህን። ረቢ በል፣ ረቢ በል፣ የአላህ በል፣ ጠይቀው። إن الله يرزق من يشاء بغير حساب፣ አላህ ለሻው ሰው ያለ ሒሳብ ያለ ድካም አጅርን ይሰጣል፣ ይሸፍናል። ልዕለ ኃያሉ ጌታ ይህንን በደንብ አድርገህ ያዝ። አላህ ስብሓነሁ ወተዓላ እየነገረን ነው። አሁንም እዛው መርየም ጋር ልምጣና መርየም ዓለይሂ ሰላም በማን እንክብካቤ ስር ነው ያለችው አለን? ማን ነበር እያንከባከባት የነበረው? ነቢዩላህ ዘከርያ። እሳቸው እያሳደጓት እያደገች በቀን በቀን እየጨመረች ኸልቀን ወኹሉቃ ሁሉንም እንትን እየተስተካከለች አላህ ስብሓነሁ ወተዓላ መልካም የሆነ አበቃቀልን አብቅሏታልና እያደገች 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 መጣች። እንግዲህ እድገት እርከን ላይ ናት ማለት ነው። አዎ፣ የዛን ሰዓት መልአክ መጣ። አሁንም እዛው ሱረቱ አሊ ዕምራን ላይ እንዲህ ይላል ልዕለ ኃያሉ ጌታ፣ وإذ قالت الملائكة፣ መላእክቶች ያሉትን አስታውስ መሐመድ አለ። يا مريم፣ መርየም ሆይ፣ إن الله اصطفاك وطهرك واصطفاك على نساء العالمين። አላህ ስብሓነሁ ወተዓላ ምን ይላል? መርየም ሆይ እነሆ አላህ ስብሓነሁ ወተዓላ መረጠሽ፣ አላህ መረጠሽ፣ وطهرك አጸዳሽ፣ ንጹሕ አደረገሽ። ንጹሕ ናት። خلقا وخلقا ንጹሕ ናት፣ ያማረች፣ ውስጧም የጸዳ ላዩዋም የጸዳ የጸዳች እመቤት ናት። عذراء ናት። ማን? መርየም ዓለይሃ ሰላም ድንግል ናት። ዓፊፋ፣ ጽዩፍ፣ ቁጥብ፣ የሴቶች አይነታ፣ የሴቶች አለቃ፣ የሴቶች ቁጥር አንድ የተቀመጠች ናት። በተለይ في عصرها በዘመኗ ማለት ነው። وطهرك واصطفاك መረጠሽ አበለጠሽ፣ على نساء العالمين ከዓለም ሴቶች መረጠሽ አሏት። ይህን ያናገራት ምንድን ነው? መላእክቶች መጥተው ይህንን አስተላለፉላት፣ ነገሯት። እዛው ላይ ቀጠሉና እንዲህ አሉ። መመረጥ ውዳሴ ያስፈልገዋል። ኒዕማ ነው፣ ጸጋ ነው። መመረጥ ማለት በአላህ ሱብሓነሁ ወተዓላ መመረጥ ማለት ትልቅ ነው። መመረጧን ሲነግሯት መመረጥ ኒዕማ ነውና ኒዕማውን አወድሽ ማለት ነው። ለማወደስ ደግሞ ዒባዳ ነው። እንዲህ አሉ ቀጠሉና يا مريم اقنتي لربك አንቺ መርየም ሆይ ለጌታሽ ረጅም ዒባዳን ፈጽሚ። اقنتي لربك ለጌታሽ ምን አድርጊ፣ ምን አድርጊ? ጌታሽን ተገዢ አሏት። واسجدي واركعي ሱጁድም አድርጊ እንደዚሁም ተጎንበሺ አሏት። مع الراكعين ከአጎንባሾች ጋር አጎንብሽ መርየም ሆይ አሉና ይህንን መልእክት አስተላለፉላት። ለማን ማለት ነው? ለመርየም عليها السلام፣ ለመርየም عليها السلام። እንዲያውም ይቀጥልና 45ኛው አንቀጽ ላይ እንዲህ ይላል፣ إذ قالت الملائكة يا مريم። አሁን መርየም አደገች። ይህ ምርጥነቷ ተገለጸላት፣ ተነገራት፣ መላእክት ነገራት። አሁንም ደግሞ እያደገች እያደገች ሌላ ትልቅ ተአምርን የምትሸከምበት ደረጃ ደረሰች። ትልቅ ማዕረግን የምትሸከምበት ደረጃ ደረሰች። እሱም ደግሞ ማንን ነው? ዒሳን ዓለይሂ ሰላም መውለድ። እዚህ ደረጃ ላይ የደረሰች ጊዜ አላህ እንዲህ አለ፣ እንዲህ አሉ መላእክቶች፣ إذ قالت الملائكة يا مريم፣ መርየም ሆይ ባሉ ጊዜ መላእክት ያንን አስታውስ አለ አላህ سبحانه وتعالى። ትልቅ ታሪክ ነውና ለህዝቦች ንገራቸው። መርየም ሆይ إن الله እነሆ አላህ يبشرك አላህ ያበስርሻል፣ እንኳን ደስ ያለሽ፣ يا بشرى ነው። يبشرك بكلمة منه اسمه المسيح በሱ ንግግር የተፈጠረ የሆነው ማንን ማለት ነው? ዒሳን ዓለይሂ ሰላም። ዒሳ በምንድን ነው የተገኘው? كن በሚለው ቃል። قال الله عز وجل له كن فكان፣ ሁን አለው ሆነ አላህ سبحانه وتعالى። ለዚህም ነው አሁን የታሪክ ገለጻ ላይ ሲመጣ في سورة مريم በተለይ ስትመለከቱ የነቢዩላህ ዘከርያንና የባለቤቱን የያሕያን አመጣጥ ይገልጽና ወደ መርየም ይገባል። ይሄ ለምንድን ነው ከተባለ ተድሪጅየን የአላህን ተአምር ማስረዳት ነው አሉ። አባት ዘከርያ ትልቅ ዕድሜ ደርሷል። የየሕያ እናት የዘከርያ ባለቤት መሃን ነበረች። መሃን እንድትወልድ አድርጓል አላህ። ሽማግሌ እንዲወልድ አድርጓል አላህ። አዎ ይሄ ትልቅ ነገር ነው። አዎ ኧረ ከዚህም አዕጀብና አግረብ አለ፣ ራቅ ያለ ግርም የሚል የሚያስደንቅ አለ። መርየም ያለ ባል በአላህ ስብሓነሁ ወተዓላ ተአምር ዒሳን እንድትወልድ አድርጓል። ያለ አባትም መወለድ አለ። መሃን መውለዱ ይገርመሃል እንዴ? ያረጀ ሰው መውለዱ ይገርመሃል እንዴ? ያለ አባትም መወለድ አለ። የሰው ልጅ አፈጣጠር አራት አይነት አፈጣጠር አለ ይላሉ። አንደኛ በእናት በአባት ማንን ይመስል? እኔ እናንተን ይመስል። በአባት ብቻ ማንን ይመስል? ሐዋን ይመስል። ያለ አባት ያለ እናት ማንን ይመስል? አደምን ይመስል። በእናት ብቻ ያለ አባት ዒሳን ይመስል። ከሁሉም ለየት ባለ መልኩ እንደው ቢደረግ ኖሮ ማን ነበረ ከበድ የሚለው? የማን ነው? የአደም ዓለይሂ ሰላም። ለምን? ያለ አባት ያለ እናት አላህ ስብሓነሁ ወተዓላ የፈጠረው። ስለዚህ የዒሳ ዓለይሂ ሰላም ያለ አባት በእናት ብቻ መገኘቱ ተአምር ከመሆኑ ጋር አዎ፣ ነገር ግን ለተመላኪነትና ለዒባዳ ብቁ አይደለም። ሊአነሁ ረሱሉን ሚን ሩሱሊላሂ ጀለ ወዓላ ከአላህ መላእክተኞች አንዱ ነውና። እስሙሁ ልመሲሕ ስሙ መሲሕ ዒሳ ብን መርየም وجيها في الدنيا والآخرة ሁለቱም አገር ታላቅ ባሪያ የሆነ ومن المقربين ከባለሟሎች የሆነ ይላል። እንዲያውም አላህ ስብሓነሁ ወተዓላ እዛው ሱረቱ አሊ ዕምራን ላይ ይነግራል። ከአንቀልባ ላይ ሆኖ የሚያናግር ويكلم الناس في المهد አንቀልባ ላይ ሆኖ የሚያናግር وكهلا ومن الصالحين ትልቅም ሆኖ አንቀልባም ላይ ሆኖ የሚያናግር ሰዎችን። ለምንድን ነው አንቀልባ ላይ ሆኖ? ይገርማል። وكهلا ምን አመጣው እዚህ ላይ? አስደናቂ ነው እንዴ! የሚገርመው አንቀልባም ላይ ሆኖ ትልቅ ጎልማሳም ሆኖ የሚያወራው ተመሳሳይ ነው። ሕፃን ሆኖ እንደ ሕፃን አይደለም ያወራው፣ የትልቅ ሰው ወሬ ነው ያወራው። ስለዚህ አንቀልባም ላይ ሆኖ ጎልማሳም ሆኖ የሚያናግርና ለሰዎች የሚያስረዳ የሆነ ومن الصالحين ከደጋጎች የሆነ ብሎ አላህ ስብሓነሁ ወተዓላ በዚህ መልክ መላእክቶች እንዲነግሯት አደረገ። አላሁ ስብሓነሁ ወተዓላ የሚገርመው እንደሚታወቀው አላህ ስብሓነሁ ወተዓላ ሱረቱ መርየም ላይ የነገረና አለ። ስለዚችው ስለ መርየም ዓለይሃ ሰላም የአላህ ስብሓነሁ ወተዓላ ሰላም በእሷ ላይ ይሁንና ማለት ነው። ልዕለ ኃያሉ ጌታ አላህ ፊ ሱረቲ መርየም አሁንም እንዲህ ሲል ይናገራል። መርየም አሁን ምን ትብላለች ማለት ነው? አርግዛለች አይደል? አረገዘች። እሺ አሁንም ሱረቱ አሊ ዕምራን ላይ ያለውን መርየም ላይ ባለው እናጠንክረውማ ኑ ተከተሉ። እንዲህ ይላል አላህ ለነቢይ ዓለይሂ ሰላቱ ወሰላም እንዲህ ይላቸዋል።
واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። አላህ سبحانه وتعالى መጽሐፍ ውስጥ ስለ መርየም ታሪክ ተናገር አውራላቸው አለ። ነቢዩን عليه الصلاة والسلام አውራላቸው። إذ انتبذت من أهلها ከቤተሰቦቿ በተለየች ጊዜ مكانا شرقيا ወደ ምስራቁ ክፍል አካባቢዋን ለቀቅ አድርጋ ወደ ምስራቁ ክፍል ከቤተሰቧ በተለየች ጊዜ አውሳላቸው፣ ንገራቸው፣ ታሪኳን በዚህ መልክ ዘግባለ። مكانا شرقيا በስተ ምስራቅ በኩል ባለው ስፍራ ገለል ባለች ጊዜ የሆነውን የመርየምን ታሪክ ንገራቸው መሐመድ ሆይ አለ አላሁ سبحانه وتعالى። ከቤተሰቧ አግላ አላህን ለመገዛት፣ አላህ سبحانه وتعالى ለመገዛት ለብቻዋ ገለል ብላ ዒባዳዋን እየፈጸመች ነበር። ማን? መርየም عليها السلام። የመርየምን ታሪክ በቁርአን ውስጥ አውሳላቸው ሲል ልዕለ ኃያሉ ጌታ የሚነግረን የሚያስረዳን ነገር አለ። የሚገርመው ቁርአንን ይኸው يتلوه المسلمون في مشارق الأرض ومغاربها በምስራቁም ክፍል በምዕራቡም ክፍል በሰሜኑም በደቡብም ሙስሊሞች ይቀሩታል። إلى انتهاء الدنيا ዱንያ እስከሚያከትምላት ተውሂድ እስከሚጠፋ ድረስ እስከዛ ድረስ ይነበባል። የማን ታሪክ? የመርየም ታሪክ عليها السلام። ቀላል እመቤት እንዳትመስልህ يا ዓብደላህ፣ يا ዓብደላህ፣ ሴቶች እንዲመከሩ፣ አርአያ እንዲያደርጓት፣ ሞዴል እንዲያደርጓት፣ እንደሷ ቁጥብ እንዲሆኑ፣ እንደሷ ለአላህ ዲን እንዲያድሩ የመጣ ነው አንቀጹ። ልንማርበት የመጣ ነው እንትኑ ምዕራፉ አንቀጹ የእሷ ታሪክ የእሷ የህይወት መገለጫ ማለት ነው። እና አላህ سبحانه وتعالى ን ትገዛ ነበር፣ ትገዛ ነበር። የሚገርመው እንዲህ ይላል ልዕለ ኃያሉ ጌታ፣ ወደ ምስራቁ ክፍል ገለል ብላ አላህን እያመለከች ባለችበት ሰዓት አሁንም እንዲህ አደረገች አለ። فاتخذت من دونهم حجابا ከቤተሰቦቿ ከወገኖቿ ሱትራን ያዘች አለ። መጋረጃን ያዘች፣ ገለል አለች ማለት ነው። أي انفردت للعبادة ለዒባዳ ብቻዋን ገለል አለች ማለት ነው። فاتخذت من دونهم حجابا ምን ማለት ነው? ምን ማለት ነው? ሒጃብ ያዘች፣ ገለል አለች፣ ሱትራ ያዘች፣ ራሷን ገለል ብላ ለዒባዳ ተጀሩድ አደረገች እያለ ነው አላህ سبحانه وتعالى። በዛን ሰዓት ሲትራ ይዛ ለብቻዋ ሁና ገለል ብላ አላህን እየተገዛች ባለችበት ሰዓት ለዒባዳ ገለል ብላ አንደኛ ኹዱዕ ነው ለኢኽላስ የሚሆነው ገለል ማለት ሰው ፊት ከሚሰራ ገለል ተብሎ የሚሰራ ስራ ኢኽላሱ በጣም የጠነከረ ነውና ገለል ብላ አላህን እየተገዛች እያለ አላህ سبحانه وتعالى መልአክን ላከ። ቅድም في سورة آل عمران የተነጋገርነው አለ። وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። ተመርጣለች። አዎ ስገጂ አጎብጃ አጎብዳጆች ጋር ተብላ እነሱ ጋር አምልኮ እንድትፈጽም ተደርጋለች። አዎ ብዙ ቅዱሳኖች አሉ፣ ብዙ ታላላቆች አሉ። ይህንን ባደረገችበት ሰዓት አላህ سبحانه وتعالى ተአምርን ሊያስቀምጥባት ፈልጓልና መልአኩ ጅብሪል እንዲመጣ ተደረገ። መጣ ጅብሪል። አሁን ትልቅ ሆናለች ማለት ነው። ዒባዳ ላይ ነው ያለችው። ጅብሪል መጣ عليه السلام። ምን ይላል አላህ በተከበረ ቁርአን? فأرسلنا إليها روحنا فتمثل لها بشرا سويا። አላህ ምን አለ በተከበረ ቁርአኑ? እኛ ወደ እሷ መልአክን ላክን አለ። ማንም ማለት ነው? መልአኩ ጅብሪልን። روحنا የሚባለው ማን ነው? ጅብሪሉ عليه السلام። መልአኩ ጅብሪልን ላክንናት። فتمثل لها بشرا سويا የተስተካከለ ሰው ተመሰለላት አለ። ትክልክል ያለ አቋሙ ያማረ። ምን ይላሉ ታላቁ ኢማም ሳዕዲ? أي كاملا من الرجال ከወንዶች ወንድነቱ የሞላ في صورة جميلة وهيئة حسنة لا عيب فيه ولا نقص لكونها لا تحتمل رؤيته على ما هو عليه። መልአክ ሆኖ ቢመጣ አትችልም፣ ማየት አትችልም። አዎ ጅብሪል ምን መስሎ መጣ? የተስተካከለ ሰው የሚያምር የሚያምር ማለት ነው። على هيئة حسنة በሚያምር በግርማ ሞገስን ተላብሶ አምሮ ቆንጆ ሆኖ መጣ። ይሄ ፈተና አለ። ይኸው ተመልከት። አሁን እሷ ያለችው እማን ጋር ነው? ከማን ጋር ነው ያለችው? ብቻዋን ነው። አላህን እየተገዛች ነው። ለምን? ከኋላ فاتخذت من دونهم حجابا ብለሃላ። ይህንን ብሏል አላህ سبحانه وتعالى ነግሮናል። ስለዚህ በዚህ ሁኔታ ላይ መጣ ጅብሪል عليه السلام። فلما رأته في هذه الحال በዚህ ሁኔታ ላይ ስታየው በሚያምር ሁኔታ ላይ ነው። በቃ ሙንፈሪድ ናት፣ عن الناس ከሰዎች የተለየች ናት። اتخذت الحجاب عن أعز الناس عليها وهم أهلها ከምታከብራቸው ከምትወዳቸው ቤተሰቦቿ ተነጥላ ለብቻዋ ነው ያለችው። በዚህ ላይ ሁና የተቅዋን ጥግ ተመልከትማ። እንዲህ አለችው፣ ቀጥታ ስታየው ማለት ነው። ምን አለች? قالت إني أعوذ بالرحمن منك إن كنت تقيا አለችው። እነሆ እኔ አለችው። قالت አለች መርየም إني أعوذ بالرحمن እኔ በራህማን እጠበቃለሁ፣ منك ካንተ በራህማን እጠበቃለሁ አለችው። إن كنت تقيا አላህን የምትፈራ ከሆነ እንዳትቀርበኝ አለችው። እንዳትቀርበኝ። እንግዲህ መሽሃዱ ነው። ብቅ አለ። ስታየው ምን ነበር የመሰላ? فتمثل لها بشرا سويا የተስተካከለ ያማረ على هيئة حسنة በውበት በቁንጅና በግርማ ሞገስ ተላብሶ ነው የመጣው። መልአኩ ጅብሪልን በዛው በተፈጥሮ ሁኖ ቢመጣ አትችለውም። ሰው መስሎ ነው የመጣው፣ የሚያምር የተዋበ። ልክ ስታየው هي عفيفة ጽዩፍ ናት፣ ቁጥብ ናት፣ عذراء ናት፣ ድንግል ናት። ለአላህ سبحانه وتعالى ውስጧን ያሳመነች፣ አላህ سبحانه وتعالى التي هي أنبتها نباتا حسنا የሚያምርን አበቃቀል ያበቀላት እመቤት ናትና እንዲህ አለችው። قالت إني أعوذ بالرحمن منك እኔ ካንተ በአላህ እጠበቃለሁ፣ إن كنت تقيا አላህን የምትፈራ ከሆነ እንዳትቀርበኝ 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 አለችው። እንዳትቀርበኝ አለችው። እዚህ ላይ ኢማም ሳዕዲ رحمه الله ይናገራሉ በሚገርም ሁኔታ ማለት ነው። ሁለት ነገር ነው ሰብስባ ያመጣቸው። አንደኛ በአንተ ከአላህ እጠበቃ በአላህ ከአንተ እጠበቃለሁ። ይሄ አቅም የለንም። አላህ አንተ ጠብቀኝ ነው እንጂ ነፍስያ ገብታ አደጋ ላይ ትጠላሃለች፣ ትገፋለች። ከኛ እኛ ውስጥ ካለው የዲን ሞራል ይልቅ የእሷ ግፊት ገፍትሮ ይጥልሃል ሐራም ላይ። በጣም ከባድ ናት። በጣም ከባድ ናት። እኔ ካንተ በአላህ እጠበቃለሁ አለች። الاعتصام بالله المعصوم من عصمه الله። ጽዩፍ ማለት አላህ ጽዩፍ ያደረገው ነው። አላህ ቁጥብ ያደረገው ነው። አላህ የጠበቀው ነው ጥብቅ ማለት አይደል? በአላህ እጠበቃለሁ ካንተ አለች። እንደ ደግሞ ወደ ተርሂብም ገባች፣ አስፈራራቸው። إن كنت تقيا አላህን የምትፈራ ከሆነ እንዳትቀርበኝ አለች። ከአንተ በአላህ እጠበቃለሁ አንድ፣ አላህን የምትፈራ ከሆነ እንዳትቀርበኝ ሁለት። ይህንን ተናገረችው። አታቀውም እኮ አታቀውም። እንዳትቀርበኝ ነው እንዳነካኝ እንዳትቀርበኝ አለች። إن كنت تقيا እኔ ዘንድ እንዳትቀርብ፣ إن كنت تقيا አላህን የምትፈራ ከሆነ እኔ ጋር እንዳትቀርበኝ አለችው። ተመልከት። وهو في ذلك الجمال ምን አሉ ኢማም ሳዕዲ በሚገርም ሁኔታ ገለጹት። وهي في تلك الحالة الخالية ይህች ልጅ አሉ አንደኛ ብቻዋን ናት። والشباب በወጣትነት አድጋ አድጋ ወጣትነት አሁን ለማርገዝና ጽንስን የመሸከም አቅም ላይ ደርሳለች። የመጣውም ልጅ ሊሰጣት ነዋ። እዚህ ደረጃ ላይ ደርሳለች ማለት መሸከም ደረጃ ደርሳለች። والبعد عن الناس وهي بعيدة عن الناس ከሰው ርቃ ነው ያለችው። ተመልከት። وهو في ذلك الجمال الباهر እሱ ደግሞ አስደማሚና አስገራሚ ቁንጅናን ተላብሶ ነው የመጣው። والبشرية الكاملة ለምን فتمثل لها بشرا سويا ነው ያለው። የተስተካከለ አቋም ይዞ ነው የመጣው። ولم ينطق لها بسوء አልተናገራትም እንኳ እንደመጣ እኮ ገና ልክ ስታየው ነው እኔ ካንተ በአላህ እጠበቃለሁ إن كنت تقيا አላህን የምፈራ ከሆነ እንዳትቀርበኝ አለችው። ولم ينطق بسوء አላናገራትም፣ መጥፎም ነገር አልተናገረም። ተናገረ የሚል የለም። እንዳየችው ግን እሷ ይሄንን አለች። ተመልከት። ولم يتعرض لها ገና وإنما ذلك خوف منها ፍርሃት ነው። وهو أبلغ ما يكون من العفة ይህ የጽዩፍነቷ ጥግ ነው። ሳይቀርባት እንዳትቀርበኝ አለች። የጽዩፍን አውርቷት አዋርቷት አነጋግሯት አባብሏት ምን እኮ አይደለም እንዳትቀርበኝ አለች። እንዳትቀርበኝ ሳያናግራት ምንደው የዓፊፍነቷ ጥጉ። وهذه العفة خصوصا مع اجتماع الدواعي የሚገርምህ ጽዩፍነቷ እኮ የሚገርምህ የመርየም عليها السلام ብዙ ደዋዒዎች አሉ የሚጠሩ የሚጋብዙ። ብቸኝነቷ፣ ከቤተሰብ መራቋ፣ ወጣትነቷ፣ ገለልተኛነቷ፣ እሱ ማማሩ፣ የእሱ ቁንጅና፣ ይሄ አንድ ላይ ተሰባስቦ ጠሪዎች ጋባዦች ናቸው ወደ ሌላ ነገር። የጽዩፍነቷ ጥግ እንዳትቀርበኝ አለችው። ይሄ ለየት ያለ ጽዩፍነት ነው። ለየት ያለ ለየት ያለ ለወንድም ለሴትም ለእኛም ለወንዶቹም ለሴቶቹም የሚገርም ምክር ነው ሸሁ። ለዚህም አላህ ስብሓነሁ ወተዓላ አወድሷታል እኮ። ያው በሌላ አንቀጽ እንዲህ ብሏል። ወመርየም እብነተ ዕምራን አለቲ መርየም ያቺ የዕምራን ልጅ አለ አሕሰነት ፈርጀሃ ብልቷን የጠበቀችዋ ፈነፈኽና ፊ ሚን ሩሒና እኛ ከፈጠርነው ፍጡር ምን አደረግን አለ? ነፋን፣ እንድታረግዝ አደረግን አለ አላሁ ስብሓነሁ ወተዓላ። ወጀዐልናሃ ወብነሃ አየተን ሊልዓለሚን፣ እሷንም ሆነ ልጇን ለዓለም ተአምርና ትንግርት አደረግናቸው ብሏል አላህ ስብሓነሁ ወተዓላ። ይህንን አለችው። እንግዲህ ተመልከተ፣ ይኸው ልክ ይህን ስትለው እንዳትጨነቅ ቀጠለና እንዲህ አላት። ማን? ጅብሪል ዓለይሂ ሰላም። ቃለ ኢነማ አነ ረሱሉ ረቢኪ ሊአሃበ ለኪ ጉላመን ዘኪያ። እነሆ እኔ አላት መርየም፣ እነማ አነ እኔ ብቻ ነኝ አላት። ምን ብቻ ነኝ? ረሱሉ ረቢኪ፣ እኔ የጌታሽ መልእክተኛ ብቻ ነኝ። እኔ የተላኩትን ለማድረስ ብቻ የመጣሁ እንጂ ሌላ ዓላማ የለኝም። እነማ አነ ረሱሉ ረቢኪ፣ እኔ የጌታሽ መልእክተኛ ነኝ አላት። የመጣሁት ሊአሃበ ለኪ ጉላመን ዘክያ፣ ንጹሕ የሆነ ልጅን ልሰጥሽ ነው አላት። ንጹሕ የሆነ ልጅ ልሰጥሽ ነው። እዚህ ላይ ይመጣና ተቁሉ ሱፍያ ተግባባናል። ጅብሪል ሊአሃበ ለኪ ልሰጥሽ፣ ልጅ ልሰጥሽ ብሏል አይደል? ጅብሪል አዎ፣ ልጅ ይሰጣል ማለት ነው። ሸዎችም ይሰጣሉ። እነንዬ አባብዬ ጫልዬ ሾንክዬ ይሰጣል። ልጅ ልሰጥሽ እኮ ነው ያለው እሱ። ልጅ ልሰጥሽ ብሏል። አዎ ፍጡር ይኸው ሰጣ አይደል? ፍጡር ከሰጠ ጌታሻዬም ፍጡር ናቸው። እነንዬም አባብዬም ጫልዬም ሾንክዬም ዳንዬም አብዱልቃድር ጄላንም ዱሱቅዬም ሰው ናቸው። አዎ መስጠት ይችላሉ ማለት ነው ብላ ያመጣሉ። የሚገርመው አዩሃ ሱፍዩን ምን አይነት ግንዛቤ እንዳላችሁ አያችሁ። ቆም በሉማ ትንሽ። ይኸው ገበሬ ከሆንክ ፍሬን ያዝማ፣ ከተሜ ከሆንክ በደንብ አድርገህ ይኸው ያዘውማ፣ ያዘው፣ አቁምማ፣ ቆይ ቆይ፣ ይኸው ከኋላ ምን እንዳለ እማ ከኋላ ምንድን ያለው? ቃለ ኢነማ አነ ረሱሉ ረቢኪ፣ እኔ የጌታሽ መልእክተኛ ነኝ፣ ተልኬ ነው አድርስ ተብዬ ነው እኮ አይደል እንዴ? ታዲያ ጌታው ሸየ ለማን ነው መልእክተኛ ያደረጋቸው እንዴ? አብዱልቃድር ጂላኒ إنما أنا رسول ربك ብሎ ነው እንደመጣው ለእያንዳንዱ ዓለም የምታጎራ ሴት ተው እንጂ ከኋላ ያለውን ያዝ። لأهب لك غلاما زكيا ንጹሕ ልጅ ልሰጥሽ ተልኬ ነው አለ። ማን ነው የላከው ይህንን ሁሉ ወልይ እያሉ የሚጠየቀውን ሁሉ ማን ነው የላከው? ጅብሪል ከራሱ ነው የሚሰጠው? ከራሱ ነው ወይ የሚሰጠው? አድርስ ተብሎ ነው አይደል? ተልኮ የመጣ ነው። አዎ ተልኮ የመጣ ነው። አዎ ማን ስጥ ብሎት? አላህ። ሸዎቹ አላህ ስጥ ብሏቸዋል ለማለት ደሊል እስኪ አምጣ። እዛ አሁን ጅብሪል አድርስ ተብሎ ነው ተልኮ ነው። እኔ አላህ መልእክተኛ ነኝ አለ። አላህ በቁርአንም አመጣው መልእክተኛ እንደሆነ። እስኪ ጌታ ሸየ ማን ነው የላካቸው? ልጅ ስጡ ብሎ ወንድ ልጅ ሴት ልጅ ማን ነው የላከው? ከየት መጣና የትና የት አራምባና ቆቦ የትን ለማገናኘት ምስራቅና ምዕራብን አንድ ላይ ለመጨፍለቅ እንዴት እንደ ለየልተቅያ አይገናኙም። አበደን ምስራቅና ምዕራብ አንድ ላይ አይጨፈለቁም፣ አይሆንም። ሰሜንም ሰሜን ነው ቦታው ላይ ነው፣ ደቡብም ደቡብ ነው። ደቡብና ሰሜን አንድ ላይ አይጨፈለቁም። ምስራቅና ምዕራብ አንድ ላይ አይጨፈለቁም። የማይገናኝ ነገር አትጨፍልቁ፣ አታገናኙ። اتقوا الله፣ አላህን ፍሩ። ያ አላህ እንደው ቁርአኑ ተቀምጦ ዛሂር እንደው እዚሁ አይን ባይን ይሄ እኮ ልክ ተጥፊፍ እኮ ነው። ይሄ ሰለባ እኮ ነው። ይሄ እኮ ማታለል እኮ ነው። ማጭበርበር እኮ ነው። ተግባባን አይደል? ይሄ እኮ ቅቤ ላይ ሙዝ መጨመር እኮ ነው። ይሄ የማር ላይ ሱካር መጨመር እኮ ነው። እዲኑ ላይ የሌለ አላህ አሁን እዚህ ላይ እንደው ሸህዬ ጋር ምን አገር إنما أنا رسول ربك እነሆ እኔ የጌታሽ መልእክተኛ ነኝ። لأهب لك غلاما زكيا ንጹሕ ልጅ የጸዳ ልጅ ልሰጥሽ ነው አለ። ማናዞት ማልኮት? አላህ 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 ልኮኝ ነው መልእክተኛ ነኝ አላት። ተቀበለኝ። እሷን እንኳ አቋሟን ተመልክተሃል አይደል? ዝም ብላ እንደ ወንድ አይደለም ያየችው። መልእክተኛ መሆኑን ካወጀ ከነገረ ካረጋገጠ በኋላ አላህ የወሰነው ነገር ስለሆነ ነው። ቃለት እሷም እንዲህ አለች። ምን ብላ መለሰችለት መርየም ዓለይሃ ሰላም? ቃለት አና የኩኑ ሊ ጉላም ለእኔ እንዴት ብሎ ልጅ ሊኖረኝ ይችላል? ወለም የምሰስኒ በሸሩን እኔ ወንድ አልነካኝ ሰው አልነካኝ በጋብቻ የሚሆን ወለም አኩ በግያ እኔ ዝሙተኛም አይደለሁም። እኔ ዝሙተኛ አይደለሁም። መቼም የሚወለደው ከወንድ ጋር በሚደረግ ግንኙነት ነው አይደል? ግንኙነት ደግሞ ወይ አግብቶ ነው ወይ በዝሙት ነው ሲወለድ በዚህ ነው። ይህን የዝሙቱ ሐራም ከመሆኑ ጋር ማለት ነው። እርግዝና ሊገኝ የሚችለው በዚህ ስለሆነ እርግዝና ሊገኝ የሚችለው የሚከሰተው እኔ ደግሞ በሁለቱም በኩል የለሁበትም። አንደኛ አላገባሁም በሐላሉ በኩል፣ በሐራምም የምነካ አይደለሁም። ለምን ነው እኔ እንዴት አድርጌ ላረግዝ እችላለሁ? ቃለት አና የኩኑ ሊጉላም ልጅ እንዴት ሊኖረኝ ይችላል አለች። ይሄ የአላህን ችሎታ ጥርጣሬ ውስጥ እያስገባች አይደለም አሉ ዑለማዎች።
إنما هذا استغراب፣ ይህ ራቅ ብሎባት ነው። አስገራሚ ነው። እንዴት ልጅ ሲወለድ አባትና እናት ተገናኝተው ነው፣ ወንድና ሴት ተገናኝቶ ነው። አደቱ ይሄ ነው። የሚሄደው በዚህ ነው፣ የሚታወቀው በዚህ ነው። አዎ፣ እኔ በሁለቱ ጥቅስ የጠቀሰችውም ለዚህ ነው። ምናለች መርየም عليها السلام? قالت أنى يكون لي غلام፣ እንዴት ለእኔ ልጅ ሊኖረኝ ይችላል? ጉድ እንደው ይገርማል እኮ፣ እንደው ለየት ያለው። فتعجبت من وجود الولد من غير أب፣ ያለ አባት ልጅ መገኘቱ አስገረማት አስደነቃትና ነው። ولم يمسسني بشر ولم أك بغيا፣ እኔ ወንድ ልጅም አልነካኝም፣ ወንድ አልነካኝም፣ ወዲህም ዝሙተኛ አይደለሁም። ስለዚህ እንዴት ነው ልጅ ሊኖረኝ የሚችለው አለች። استغراب ነው ይሄ፣ ራቅ ያለ ነገር ሆነባትና ነው። ጅብሪል عليه السلام እንዲህ አላት። ያው መላእክተኛ ነው። ለሚነሳው ጥያቄ ይህን መልስ ሰጠ። قال كذلك፣ አዎ ነገሩ እንደዚህሽ ነው አላት። قال ربك፣ ጌታሽ አለ፣ هو علي هين፣ ይህ በእኔ ላይ ገርና ቀላል ነው ብሏል ጌታሽ አለ። ማን ይህን የሚለው? ጅብሪል عليه السلام ይህንን አላት። ይህንን አላት። ولنجعله آية للناس ورحمة منا وكان أمرا مقضيا። እጥር ምጥን ያለውን ነገራት። ይሄንን አደረግን። ለምን? ልጁን ልንመርጠው፣ ولنجعله آية للناس፣ ለሰው ልጆች ተአምር ልናደርገው፣ ورحمة منا፣ ከእኛ የሆነ ችሮታም ልናደርገው፣ وكان أمرا مقضيا፣ ይህ የተወሰነ ያለቀለት ነገር ነው አለና ጅብሪል عليه السلام ለመርየም ነገራት። عليها السلام ለመርየም ነገራት። በቃ አለቀ። ይሄ ልጅ ይወለዳል፣ መወለዱ የማይቀር ነው። أما رحمة الله فلما خصه بوحيه ومن عليه بما من به من أولي العزم አደረገው። ከኡሉል ዐዝሞች አደረገው። አላህ سبحانه وتعالى እዝነቱ ወሕይ ሰጠው፣ አላህ መረጠው፣ ይህንን አደረገው። አላሁ سبحانه وتعالى ጥሩ ስም አደረገለት፣ ጥሩ ግርማ ሞገስ፣ ጥሩ ዝና አደረገለት። አላህ سبحانه وتعالى ይህን አደረገለት። ይሄ ደግሞ ዒሳ መወለዱ የግድ ነውና ይሆናል አላት። ይሄንን አለና فنفخ فيها፣ በጅጊዋ በእንትኗ ነፋ። ማን ማለት ነው? ጅብሪል عليه السلام። فنفخنا فيه، فنفخنا فيها ይላል የተለያየ ቦታ ላይ፣ እንዲነፋ አደረግን ይላል አላህ سبحانه وتعالى። ያ ነው እንግዲህ አየሩ እንትን የተባለው፣ ነፍኽ የተደረገው ነገር የአላህ سبحانه وتعالى እሱ ያሸከመውና ያስቀመጠው ነገር አለ ውስጡ። ያ ነው ማህፀኗ ውስጥ ምን ሆነ ማለት ነው? ኩን በሚለው ዒሳ عليه السلام بسبب النفخ ዒሳ እንዲጸነስ ሆነ ማለት ነው። አሁን እንግዲህ فنفخ فيها ይሄ ሆነ። አዎ፣ ከዛስ فحملته فانتبذت به مكانا قصيا። አላህ በተከበረ ቁርአኑ እንዲህ ሲል ገለጸው። የማንን ማለት ነው? የመርየምን عليها السلام። መርየም አረገዘች ማለት ነው። አሁን ከዚህ የምንይዘው ምንድን ነው? መርየም عليه السلام አረገዘች። በምታረግዝበት ሰዓት የሚፈጠረውን ክስተት ያለውን ሁኔታ ተመልከት። ወላሂ ዲባቡን የውማ ምን አይነት እንደሆነ፣ ማህበረሰቡ ምን ሊለኝ ነው ነው አይደል? ትጨነቃለች። ምን አለ አላህ سبحانه وتعالى ያንን ትዕይንቱን ሲገልጸው እንዲህ ይላል ልዕለ ኃያሉ ጌታ አላህ سبحانه وتعالى፣ فحملته ጸነሰችው፣ አረገዘችው፣ فانتبذت به ራቅ ብላ ሄደች፣ مكانا قصيا ሩቅ ወደሆነ ቦታ ይዛው ገለል አለች አለ አላሁ سبحانه وتعالى ከቤተሰቧ። ለምን? لما حملت بعيسى عليه السلام خافت من الفضيحة፣ ፈዲሓውን ፈራች። ይቺ ሴት አርግዛለች እንደ ነፍሰ ጡርና ሆዷ ገብቷልና እየተባለ የተለያየ ነገር ነው የሚወራው። ስታገባ እከሌ አግብቷታል አይባል፣ እንደዚህ ነው አይባል፣ በዚህ ሰርግ አገባች አይባል፣ ከየት አመጣችሁ ተብሎ ህዝቤ እንዳለ ወሬ በወሬ ነው አይደል የሚያደርገው። ምን ታደርገዋለህ? በጣም ከባድ ነው። በተአምር ነው ብትል የሚሰሙ አይደሉም። ይህ እንግዲህ በጣም ጭንቀት ነው። ለማንኛውም አላህ سبحانه وتعالى እንዲህ ሲል ትዕይንቱን ገለጸው። فحملته ጸነሰችው፣ አረገዘችው አለ። فانتبذت به أي فتباعدت به፣ ልጁን ያንን ጽንሱን ይዛ እርግዝናዋን ወደ ሩቅ ቦታ ሄደች። مكانا قصيا أي بعيدا፣ ከነበረችበት ቦታ ራቅ ወደ ያለ ቦታ ይዛው ራቀች አለ። ልክ የመውለጃዋ ሰዓት ሲደርስ አስገደዳል። መውለጃዋ ሰዓት በደረሰበት ሰዓት ከአካባቢዋ ለቃ ቤተልሔም ነው የወለደችው አለ። ቤተለሕም ነው የሚለው፣ ፍልስጤም ውስጥ ከተማ ነው ራሱ። አሁን ቤተልሔም ይሉታል። ቤተልሔም እዚህ ያው ናሲራን ማን ብለውታል? ናዝሬት ማለት ቤተልሔም ይሏል። በይተላሕም ነው በአረብያው እዛ በተቀመጠው ማለት ነው። እዛ ነው ወለደችው የሚባለው እና እምን አካባቢ ላይ እንደወለደችውም የገለጸው ቁርአን ነው። ሌሎች ቦታውን ጠቅሶ አይናገሩም ሌሎች መዛግብቶች ማለት ነው። እንዲህ አለ አላህ ሱብሓነሁ ወተዓላ። እንግዲህ አረገዘች፣ ቆየች። በዛን ሰዓት ምን መጣ? መጨረሻ ላይ ምጥ መጣ። ምጥ በሚመጣበት ሰዓት እንዴት እንደወለደችው አላህ ሱብሓነሁ ወተዓላ በቁርአን ውስጥ ገልጾልናል። ምናልባትም እዚህ ላይ ከፊል ዑለማዎች ምን ይላሉ? ጽንሱ አንድ ሰዓት እንትኑ አንድ ሰዓት አድርገው በቅጽበት ውስጥ ያደረጉታሉ። አንድ ሰዓትም ያደረጉታሉ። 6 ወር ያደረጉታሉ። አንድ ቀን 9 ወር ያደረጉታሉ። አርግዛ ወለደች ነው አይደል የሚለው ሸሪያው። በቃ አርግዛ ወለደች ይመጣልን። በዛ የተለያየ ሙፈስሮች በተለያየ ገለጻ ቢገልጹም ማለት ነው።
ፈአጃአሃ አልመኻዱ እንትኑ ምጡ አስጠጋት አለ አላህ ስብሓነሁ ወተዓላ። አሁን ራቅ ብላ ሌላ ቦታ ነው ያለችው። ማንም ሙዒን የለም፣ አጋዥ የለም፣ ከጎኗ ያለ የለም። አይዞሽ በይ እንደዛ አድርጊ ይህን አድርጊ የሚላት አጠገቧ ማንም የለም። አላህ ስብሓነሁ ወተዓላ በቁርአን ትዕይንቱን እንዲህ ሲል ገለጸው አልኳችሁ። ፈአጃአሃ አልመኻዱ ምጡ አስጠጋት። ወደ ምን አስጠጋት?
ኢላ ጅዝዕ ነኽለቲ ወደ ቴምሯ ስር ማለት ነው። ቴምሯ አካባቢ ነው የወለደችው። የወለደችበትን ቦታ ገለጸው።
ኢላ ጅዝዕ ነኽለቲ ቃለት ልክ ምጡ ሲያስጨንቃት ያለችበት ይኸው አልጃአሃ አልመኻዱ ኢላ ጅዝዕ ነኽል ፈለማ አለመሃ ወጀዑ ልውላዳ የምጡ ህመም ሲሰማት ወወጀዑ ልእንፊራድ አን ጣዓም ወሸራብ ምግብ የለ መጠጥ የለ የሚያዋልድ የሚያግዛት አይዞሽ የሚላት የለ ከጎኗ ያለ የለ ምንም የለም። ወኻፈት በቃ በጣም ተጨነቀች። ይሄ ነገር ሲመጣ ተመልከተ አላህ ስብሓነሁ ወተዓላ ምን እንዳለ ፈአጃአሃ አልመኻዱ ምጡ ወደ ምን አስጠጋት አለ ኢላ ጅዝዕ ነኽሊ ወደ ነኽሏ ዛፍ ስር አስጠጋት፣ ወደ ተምሯ ዛፍ ማለት ነው። ፈቃል ቃለት እንዲህም ማለት ያ ለይተኒ ሚቱ ምነው ሞቼ አርፌ ብሆን አለች።
مع أنها تقية أنها تقية عابدة لربها። መቼም ሰው ሰው ነው አይደል? እንዴ ሰው ናት፣ ሰው ናት። ምን ብላለች? ቃለት يا ليتني ዋኔ مت ምነው እኔ ሞቼ ቢሆን قبل هذا ከዚህ በፊት وكنت نسيا منسيا እንዲያው የተረሳ ሆኜ አርፌ ብሆን አለች። ጭንቅ ውስጥ ነው ያለችው አይደል? ጭንቅ ነው። ይሄ ጭንቅ ደግሞ ምክንያት ነው ለእሷ ማለት ነው። አላህ ስብሓነሁ ወተዓላ ብስራትን ላከላት። ምን አለ? ፈናዳሃ ሚን ተሕቲሃ ከስሯ ጠራት አለ። ማን ነው ከስሯ የጠራት? አንድ መልአኩ ነው ተብሏል። መልአኩ አይዞሽ አላት። ከስሯ ማለት እሷ ካለችበት ቦታ ተዳፋቱ ላይ ከስሯ ራሱ ዒሳ ነው ተብሏል። መጀመሪያ የተናገረ ይሄ ነው ዒሳ ነው ብለውም የሚያመጡ አሉ አህሉል ዕልም። መልአኩ አላት እንላለን። ፈናዳሃ ሚን ተሕቲሃ ከስሯ ጠራት። ፈሒነኢድን ሰከነ ምን አለ? ሰከነ አልመለኩ ሰከነ አልመለኩ ረውዓሃ ጭንቀቷን አረጋጋው። ማን? መልአኩ አረጋጋት። ምን አላት? አይዞሽ አላት። ፈናዳሃ ሚን ተሕቲሃ አላ ተሕዘኒ አትተግዢ፣ አታስቢ፣ አትጨነቂ፣ አይዞሽ ቀድ ጀዐለ ረቡኪ ተሕተኪ ሰርያ እነሆ አላህ ጌታሽ ከስርሽ ምንን አድርጎልሻል? አነስተኛ ወንዝን አድርጎልሻል። ውሃውም እዚሁ መንጭቷል ማለት ነው፣ እዛው አጠገብሽ። አይዞሽ አይዞሽ አላት። ይህንን ነገራት። የሚጠጣ ተገኘ። ወሁዚ ኢለይኪ ቢጅዝዕ ነኽለቲ እነሆ የተምሯን ዛፍ ደግሞ ወደ አንቺ ወዝውዣት አላት። تساقط عليك رطبا جنيا ወደ አንቺ የደረሰ የጎመራን እሸት ታራግፍልሻለች ነቅነቂው አላት። የሚበላም ተገኘ። አላህ አረጋጋት እዛው እንዲህ አላት። ከዛም በኋላ አላህ ስብሓነሁ ወተዓላ ፈኩሊ ከተምሩም ብይ ወሽረቢ ከሰርያዋም ከዛ ከወንዟም ከምንጯም ጠጪ ወቀሪ ዓይና ተደሰቺ ዓይንሽ ረጋጋ በዒሳ ዓለይሂ ሰላም በልጅሽ ተረጋጊ አላት። ፈኢማ ተረይነ ሚን አልበሸሪ አሐደን ተመልከት፣ አሁን ወለደች። ስትወልድ ይህን ልጅ የማን ነው ብዬ ልስጥ? ጭንቀትም እኮ አለ። ይሄ ብዙ ነገር ነው ያለው። የዓብደላህ በጣም ብዙ ነገር ነው ያለው። እና አላህ ስብሓነሁ ወተዓላ ምን አለ? ፈኢማ ተረይነ ሚን አልበሸሪ አሐደን ከሰዎች አንድን በምታይበት ጊዜ ፈቁሊ ኢኒ ነዘርቱ ሊራሕማኒ ሶውማ
እኔ ላንናገር ለጌታዬ ተስያለሁ በያቸው። فلن أكلم اليوم إنسيا፣ እኔ ሰው አላናግርም በይ፣ አላናግርም። ተአምር ነው ይሄ፣ ልዩ የሆነ ተአምር ነው። እኔ አላናግርም በይ አላት። አላሁ ስብሓነሁ ወተዓላ በዚህ ገለጸው ማለት ነው። ተወለደ አይደል? የተወሰነ እንትን አለ። አሁን ወደ ልትመጣ ነው፣ ወደ ህዝቦቿ። እንግዲህ የሚሆነውን ሁኔታ ተመልከት። መርየም ላይ ያለውን ነገር ተመልከት። ሰው ይፈተናል ነው። ፈአተት ቢሂ ቀውመሃ ተሕሚሉህ፣ ተሸክማው ወደ ወገኖቿ ይዘው መጣች አለ ልጁ። ቃሉ ልክ ሲያዩዋት ያቺ አቢዳ የተባለች ተቅያ ሰጋጅ የተባለች አላህን ትዘክራለች፣ ታመልካለች፣ በጣም ቅዱስ ናት ብለን ያሰብናት ሴት እንዴት እንደዚህ አይነት ነገር ላይ ትገኛለች? ቀጥታ አእምሯቸው ውስጥ የሚመጣውን ነገር አስበው አስብማ እንደ ሰዋዊ አስተሳሰብ ማለት ነው። እና ቃለ ፈአተት ቢሂ ቀውመሃ ተሕሚሉህ ቃሉ ያ መርየሙ ለቀድ ጅእቲ ሸይአን ፈርያ፣ አንቺ መርየም ሆይ ከባድ ነገር ፈጸምሽ አሏት። ከባድ ነገር አመጣሽ አሏት። ለቀድ ጅእቲ ሸይአን ፈርያ፣ በጣም ዘግናኝና ሰቅጣጭ ከባድ ነገር፣ أي عظيمة وخيمة وأرادوا ذلك البغاء حاشاها من ذلك፣ ዝሙት ሰርተሻል ማለት እኮ ነው። ከባድ ነገር አመጣሽ አሏት። ከባድ ነገር፣ ከባድ ነገር አመጣሽ አሏት። يا أخت هارون፣ አሁንም ወጋ አደረጓት። ተመልከት፣ እኔ ቀጥታ አወጋጋቸውም የሚገርም የሚያሳምም። يا أخت هارون፣ አንቺ የሃሩን እህት ሆይ አሉ። የሃሩን እህት ሆይ አሏት። ብዙ ጊዜ ልጆቻቸውን ሃሩን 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 እያሉ በነቢያት ስም ይጠራሉና ነው እንጂ ሃሩን የሙሳ ወንድም አይደለም። ይሄ يا أخت هارون፣ አንቺ የሃሩን እህት ሆይ ما كان أبوك امرأ سوء፣ አባትሽ መጥፎ ሰው አልነበረም፣ ዕምራን ደግ ሰው ነበር። وما كانت أمك بغيا፣ እናትሽም እንደዚህ ዝሙተኛ አልነበረችም። እንደው ምን ነካሽና ነው አሉ። አንቺ ምንድነሽ ማለት ነው? አባትሽ መጥፎ ሰው አልነበረም፣ እናትሽም ዝሙተኛ አልነበረችም ማለት ምን ማለት ነው? ዝሙት ሰርተሽ ነው ያመጣሽው ዲቃላ ነው ማለት ነው። ዲቃላ ነው። ይሄ ነው። ይሄ ኢማም ሰዕዲ الظاهر أنه أخ لها حقيقي ማን የሚባለው ማለት ነው ሃሩን فنسبها إليه وكان يسمون ያው يسمون أبناءهم أو يسمون بأسماء الأنبياء ይጠሩ ነበርና ነው። ለዛ ነው ይህንም ብለው ወጋ አደረጓት። እሷም አላህ ስብሓነሁ ወተዓላ ከላይ የነገረናል አይደል? እኔ ለጌታዬ ተስያለሁ ማንንም አላናግርም በይ ብሏታል። አዎ ከዛ እንዲህ አለቻቸው፣ ፈአሻረት ኢለይህ ይላል። እንዲህ አመላከተቻቸው ወደ ልጁ ማለት ነው። እሱን ጠይቁት ነው፣ እሱ ያናግራችሁ ማለት ነው። ቃሉ ከይፈ ኑከሊሙ መን ካነ ፊል መህዲ ሶብያ፣ እንዴት ነው አንቀልባ ላይ ያለ ሕፃን ለመናገር ያልደረሰን አናግሩ እንዴት ትይናለሽ አሉ። እንዴት ሊያናግረን ይችላል አሉ። እኛ በአደት በተለምዶ በሁኔታ ልጅ ማናገር የሚደርስበት ደረጃ አለው። ይሄ ገና እርጥብ ገና ልጅ ነው። ይሄንን እንዴት ያናግራችሁ ትላለህ? እንዴት ደግሞ እሱን ጠይቁት አይደለም ያለችው ንግግር እኮ አይደለም። ፈአሻረት ኢለይህ ለምን አሉ። እዚህ ላይ አላህ ስብሓነሁ ወተዓላ ተአምርን በተአምር ሊነግራቸው ነው የፈለገው አሉ። በተአምር ወልጃለሁ ብትላቸው አይቀበሉም። እንዴ ይህቺ ሴት እኮ ያለ ወንድ ወለደች ተአምር ነው ተብሎ 1000 ወንድ ቢመሰክር 1000 ሰው ቀርቦ ቢመሰክር ትቀበላለህ እንዴ? አይሰማም፣ አእምሮ ውስጥ አይረጋጋም። ተአምሩን እሷ ብትነግራቸው ብታስረዳቸው የሚቀበሉ አይደሉምና በተአምር እንዲረዱ ተአምሩን ሲያዩ ያንኛውን ተአምር ይቀበላሉ። ተመልከት፣ ይሄ ነው ምስጢሩ ይላሉ አህለል ዕልም ሲነግሩን ማለት ነው። ፈአሻረት ኢለይህ ልክ ይህንን ሲሉ ነቢዩላህ ዒሳ ዓለይሂ ሰላም ተናገረ። ቃለ ኢኒ ዓብዱላህ፣ እነሆ እኔ የአላህ ልጅ ነኝ፣ የአላህ ባሪያ ነኝ። እነሱ የአላህ ልጅ አይደለም፣ የአላህ ልጅ አይደለሁም፣ የፈጣሪ ልጅ አይደለሁም፣ እኔ የአላህ ስብሓነሁ ወተዓላ ባሪያ ነኝ። ቃለ ኢኒ ዓብዱላህ፣ እነሆ እኔ የአላህ ባሪያ ነኝ። አታኒየል ኪታብ፣ መጽሐፍን ሰጥቶኛል። ወጀዐለኒ ነቢያ፣ ነቢይም አድርጎኛል አላቸው። ምንድን የአላህ ባሪያ ነኝ አለ። ሊአነሁም የቁሉነ ሁወ እብኑላህ፣ የአላህ ልጅ ነው። አው ሳሊሱ ሰላሳ ወይንም በተለያየ ገለጻ እንደሚገልጹት እንደዛ አይደለሁም። ቃለ ኢኒ ዓብዱላህ፣ እነሆ እኔ የአላህ ስብሓነሁ ወተዓላ ባሪያ ነኝ አላቸው። አታኒየል ኪታበ፣ መጽሐፍን ሰጠኝ፣ وجعلني نبيا ነብይም አደረገኝ አሉ። መናገር የማይችል ይህ የአላህ ባሪያ ይህ ሕፃን ልጅ ሲናገር ተአምር ነው፣ ለየት ያለ ነው። እውነትም ይሄ ተአምር ነው ይላሉ። ከዛም በኋላ ማስረዳት ይቻላል። የማይናገር መናገር ደረጃ ላይ ያልደረሰ ሕፃን ልጅ በሚናገርበት ሰዓት ምን ይሆናል ማለት ነው? ተአምር ነው። ይሄ ተአምር ከሆነ ያንኛውን ተአምር ማስረዳት ትችላለች። ያለ አባት አላህ በመላእክ ሰጥቶኝ ነው። የአላህ ስብሓነሁ ወተዓላ ባሪያ ነው። መልአክ መጥቶ እንዲህ ብሎ ነው። ስለዚህ በተአምር ወልጀው ነው ብትላቸው፣ አዎ ለምን ይህ ሕፃን ልጅ በተአምር ነው አይተናገሩ፣ ለማስረዳትም ይሆናል። ይህም ብሎ ነቢዩላህ ዒሳ ዓለይሂ ሰላም በዚህ ተናገረ። ወጀዓለኒ ሙባረከን አይነማ ኩንቱ፣ የትም ብሆን አላህ በረከታማ አድርጎኛል። ወአውሷኒ ቢሶላቲ ወዘካቲ ማዱምቱ ሐያ፣ አላህ ስብሓነሁ ወተዓላ በሕይወት እስካለሁ ድረስ በሶላትም በዘካም አደራ ብሎኛል። ወበረን ቢዋሊደቲ እናቴንም ታዛዥ እንዲሆን አላህ ስብሓነሁ ወተዓላ አደራ ብሎኛል። ይህንን አድርጎኛል። ወለም የጀዐልኒ ጀባረን ሸቅያ ትዕቢተኛና እምቢተኛ መጥፎ ሰው አላደረገኝም ብሎ ዒሳ ዓለይሂ ሰላም ነገራቸው። ወሰላሙ ዐለየ የውመ ውልድቱ ሰላም በእኔ ላይ ነው የተወለድኩም ቀን፣ ወየውመ አሙቱ በምሞትም ቀን፣ ወየውመ ኡብዓሱ ሐያ በሕይወትም በምነሳ ቀን ብሎ ይህንን ዒሳ ዓለይሂ ሰላም አናገራቸው። ይሄ ልዩ ተአምር ነው። አላህ በተአምር እንዲረዱና እንዲሰሙ አደረጋቸው። ይህ ሕፃን ልጅ ሲነግራቸው እንግዲህ እዚህ ላይ ሰው የተለያየ ሆነ። ግማሹ ጋሊ፣ ግማሹ ጃፊ፣ አግላይ ያለ መስመር ወሰንን የሚያልፋለ። ይኸው ለዚህም አላህ ስብሓነሁ ወተዓላ ከፊሎች ምን አሉ? ጀዐሉሁ ኢብነን ሊላህ ዒሳ ኢብኑላህ አሉ። ከፊሎች ይህን አሉ፣ የአላህ ልጅ ነው ይህንን ያሉ አሉ። ወከዛሊከ ባዕዱሁም ሁወ አላህ ነፍሱ ራሱ ነው፣ ሁወ ረቡና ሁወ አልኻሊቁ ሰማዋት ወልአርድ በዚህ የመጣል ይህንንም ያላል። ከፊሎች ደግሞ ሁወ ረሱሉን ሚን ሩሱሊላህ አላህ ስብሓነሁ ወተዓላ ከላካቸው መላእክተኞች አንዱ ነው። ወቃለ ባዕዱሁም እብኑ ዚነን የዝሙት ልጅ ነው አሉ ከልየሁድ ወነሷራ ኢብኑላህ አልየሁዱ እብኑ ዚነን ወልሙስሊሙነ ያዕተቂዱነ አነሁ ረሱሉን ሚን ሩሱሊላህ። ለዚህም አላህ ምን አለ? ዛሊከ ዒሳ ብኑ መርየም እየው ይሃችሁ ዒሳ የመርየም ልጅ ዒሳ ነው አለ። ቀውለል ሐቅ አለዚ ፊህ የምተሩን የሚጠራጠሩበት የሆነ እውነታ የንግግር ውጤት የሆነ የኩን ኩን በሚለው የተገኘ ኩን አለው ፈካን ሆነ በዚህ የተፈጠረ የሆነ ነው ዒሳ ዓለይሂ ሰላም። ይሄ ነው ዒሳ እንግዲህ ማ ካነ ሊላሂ አን የተኺዘ ሚን ወለድ ስላይ ነው። ለምን ጀዐሉሁ ኢብነን ሊላህ አይደል? ለምን ሲባል በተአምር ነው የተወለደው። ከዛ አምጥተው በዚህ ስላደረጉት ማ ካነ ሊላሂ አን የተኺዘ ሚን ወለድ አላህ ልጅን አይይዝም አይገባውምም። ሱብሓነህ ጥራት የተገባው ጌታ ነው። ኢዛ ቀዷ አምረን የሆነን ነገር ማድረግ ከፈለገ ፈኢነማ የቁሉ ለሁ ኩን ሁን ይለዋል፣ ፈየኩን ወዲያውንም ይሆናል አለ ለኃያሉ ጌታ አላሁ ስብሓነሁ ወተዓላ። የሚገርመው ወኢነ አላህ ረቢ እነሆ ጌታዬ አላህ ነው አለ። ማን? ዒሳ ዓለይሂ ሰላም እነሆ ጌታዬ አላህ ነው የኔም የናንተም። ወኢነ አላህ ረቢ ወረቡኩም የኔም የናንተም ጌታ አላህ ነውና ስለዚህ ፈዕቡዱ እሱኑ ብቻ ተገዙ ብሏል።
አነ ለስቱ ልኢላህ አነ ለስቱ ኢብነህ ልጁ አይደለሁም፣ እኔ እሱ ባሪያ ነኝ።
እሱ የኔም የናንተም ጌታ ነው። ስለዚህ ተገዙት፣ እኔም እገዛዋለሁ፣ እናንተም ተገዙት። ሃዛ ሲራጡ ሙስተቂም ይህ ትክክለኛውና ቀጥተኛው መስመር ይሄ ነው አለ ዒሳ ዓለይሂ ሰላም። በዚህ ነው ያስተማራቸው። የዚህን ጊዜ ፈእኽተለፈ ልአሕዛብ ጭፍራዎች እንዳለ ተለያዩ፣ ተጋጩ። ሚን በይንህም በመካከላቸው ተለያዩ። ግማሹ ጀዐለሁ እብነን ሊላህ ወባዕዱሁም ጀዐለሁ ረሱለን ሚን ሩሱሊላህ ወባዕዱሁም ጀዐለህ ወባዕዱሁም ወባዕዱሁም የተለያየ አመለካከት የተለያየ ነገር ሰጡት። ትክክለኛው ዓብዱ ሚን ዒባዲላህ ወረሱሉ ሚን ሩሱሊላህ ይሄ ነው ትክክለኛውና ትክክለኛው ገለጻ። ፈወይሉን ሊለዚነ ከፈሩ ሚን መሻዲ የውሚን ዐዚም እነዛ የካዱት ሰዎች የታላቁ የቅያማ ቀን የዛን ጌታ ፊት አላህ ፊት የሚቀርቡ ጊዜ ወይ ኪሳራቸው ወይ ኪሳራቸው ይላል እያሉ ጌታ ከፈሩ ያለውን ያመጣው ከኋላ ፈክተለፈ አልአሕዛቡ ሚን በይንህም አይደል ትክክል የሆኑ ስላሉ ነው ብለው አህሉል ዕልም ያመጡታል። ስለዚህ መርየም ዓለይሃ ሰላም
ያው መርየምን እንትናን ዒሳን ወለደች። ዒሳ ዓለይሂ ሰላም በዚህ መልክ አስረዳላት። ቢያስረዳም ያልተቀበሉት ብዙዎች አሉ፣ ከአይሁድ ወገኖች ማለት ነው። በሙስሊሞች ዘንድ ራሱን ወሰጥ የሆነው የሚሄዱበት ነው። አይሁዶች ምንድን ነው የሚሉት? የዝሙት ልጅ። ነሷራዎች የጀዐሉሁ አልኢላህ፣ አልሙስሊሙን ደግሞ ያዕተቂዱነ አነሁ ረሱሉን ሚን ሩሱሊላህ። ይህንን ብለው ነው። ይሄ ነው ትክክለኛውም የመጣው፣ እሱም ያስተማረው ሲያስተምርም የነበረው ይሄ ነው። መርየም ዓለይሃ ሰላም መርየም የወለደችው ምንድን ነው? ምንድን ነው የወለደችው? ሰው ነው የወለደችው። የሚበላ፣ የሚጠጣ፣ የሚተኛ፣ የሚያልበው፣ የሚሸና ሁሉ ሰው የሚሆነውን የሚሆን ነው የወለደችው፣ ሰው ነው። እነሱ ግን ሲጠሩ ማን ይሏታል? እማምላክ፣ እማምላክ ይሏታል። ፈጣሪዋን ወለደችው፣ ጌታዋን ወለደችው። እንትና ዒሳ ይላሉ፣ ወይም እነሱ ኢየሱስ ክርስቶስ ብለው ማለት ነው። እኔ ከልጅ አደምን ቅጠሉን በበላ ጊዜና ከጀነት በተባረረ ጊዜ ፈጣሪ ምን ብሎታል? አንተ አደም ሆይ እኔ ከልጅ ልጅህ ተወልጄ አድናሃለሁ ብሏል። ይሄ መጽሐፍ ቅዱሳን የሚሉት ውስጥ ጭራሽ ጥቅሱ የለም ነው የሚባለው። ይሄ የተለያየ ጭቅጭቅ እንደሚጨቃጨቁት ማለት ነው። በ5500 ዓመት በኋላ ወይ ከ8000 በኋላ ወይ ስምንተኛው ሺህ ይባላል። በዛ ሰዓት መጥቶ ተወለደና አዳነው። ከልጅ ልጁ ሲደርስ ሲደርስ ፀሐይቱ ማን ነበረች? እንድትወልድ የተደረገችው ማናት? ፈጣሪን የምትወልደው ማን ሆና ማለት ነው? መርየምን ዓለይሃ ሰላም። ወነዑዙ ቢላህ ሀዛ ከዚቡን ከዚብ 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 ከዚብ፣ እንደው ውሸት፣ ጫን ያለ ውሸት። እንደው በሬ ወለደ፣ መንታ ወለደ፣ ሶስት መንታ ወለደ። እንደው በምን አይነት መልክ ልንገርህ አንተዬ፣ ያ አላህ፣ እንደው የውሸቱ ጣራ የውሸቱ ጥግ ማለት ነው። እማ አምላክ እኮ ነው የሚሏት። እማ አምላክን ሲል አልሰማሁም? እማ አምላክን ይላል። እማ አምላክ ምንድን ነው? የአምላክ እመዬ ማለት ነው። የአምላክ እመዬ ይሉታል። የአምላክ ይኸው ፈጣሪዋን ወለደችው እያሉ የተለያየ ግጥም ይገጥማሉ። የሚገርመው ሲዘምሩም ፈጣሪዋን ወለደችው፣ አምላኳን ወለደችው እያሉ የሚናገሩበት ሁኔታ አለ። ይሄ ሐሰትና ውሸት የሆነ ማንም በምንም አይነት መልኩ ተቀባይነት የሌለው ነው። አይሆንም፣ አይሆንም። ሰው ነው፣ ሰው ነው፣ ሰው ነው፣ ሰው ነው። ተለያይተዋል እነሱ። ግማሹ ሰው ነው ይላል። አዎ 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 ሰው ነው፣ እኛም እኮ ሰው ነው ነው የምንለው ይላሉ ከፊሎች። እነሱ ነው ሰው ነው፣ አዎ ሰው ነው፣ ሰው ነው። ዒሳ በስጋ ሰው ነው፣ በመንፈስ ግን አምላክ ነው። ቆይ እዛ እግዚአብሔር ማን ነው? እግዚአብሔር በሰማይ ነው። ይሄ እዚህ የመጣው እሳ ማን ነው? ይሄማ ኢየሱስ ነው። እሲ ኢየሱስ ነው። ታዲያ ፈጣሪ እሳ የት ነው ያለው? እዛ ነው። ይሄሳ? ይሄማ እሱ ነው። ለግርም ነው የሚልህ። ይሄ ማለት እዛ ያለ ይሄው እዚህ፣ አይ እሱ እዛ ነው፣ እዛ ነው፣ እዛ ነው። ይሄ ልጁ ነው። ልጁ ነው ካላችሁ አባትና ልጅ። ኧረ አይደለም፣ አይደለም፣ አይደለም። ልጅ ማለት እንደዛ እኮ አይደለም። ገብቶ ወጣ ነው። ማህፀን አድሮ ወጣ ነው። እሱ ማህፀን ግብት ሲል እዛ የለም ነበር ማለት ነው ስትላቸው፣ ታው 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 ታው፣ እንደዛ አይደለም፣ እንደዛ አይደለም። እንደ ወላሂ ግርም ነው የሚሉ። ይኸው አብ ወልድ መንፈስ ቅዱስ ብለው ሶስቱ ስላሴ የሚሉትም በዚህ ያመጣሉ። አብ ወልድ መንፈስ ቅዱስ ሶስትም አንድ ነው፣ አንድም ሶስት ነው። እንደዚህ አይነት የሂሳብ ቀመር ዓለማችን ላይ የለም። አንድ አንድ ነው እንጂ ሶስት አንድ አይሆንም፣ አንድም ሶስት አይሆንም። ከከፋፈልከው ይለያያል። የሂሳብ ቀመርም የለም። ይሄ እንደ ወላሂ እንደው የኔና አንተ ጭንቅላት እንደ ይሄ የሁላችንም አንድ ጭንቅላት ብናደርገው ራሱ አይሸከምም ይህን ሐሳብ። አይሆንም፣ አይሆንም። ለዚህም አትመራመርቶ አልተገለጠልህም ይላል። አይገለጥልኝ፣ ይሄ ምን የሚገለጥ ነገር አለ? አንተ አልተገለጠልህምና የተገለጠለት ግን ይገባዋል ይላሉ። ኧረ ይሄ አይገለጥ፣ ምንስ የሚገለጥ ነገር አለ እንዴ? እሱ እዛ ነው አሉ። ይሄ ልጅ ነው አሉ። አባት ልጅ፣ አብ ወልድ፣ አባትና ልጅ ከሆነ ሁለት ነው፣ ሁለት ነው የምትሆነው። ራሱ ገብቶ ከተወለደ ራሱ አባትም ራሱ ልጅም ነው ነው አይደለም የሚሉት። በተረገዘ ጊዜ ልጅ በሆነ ጊዜ ማህፀን ባደረ ጊዜ ማን ነበር ዓለምን ሲያስተዳድር የነበረው? ማን ነበር ሲመራ የነበረው? እህ ልጅ ነው። አንድ ልጅ ከሆነ ለምን ተወለደ? ለምን? እኛን ሊያድን፣ እኛን ሊያድን ተገረፈ። 6666 ጅራፍ ተገረፈ፣ መስቀል ላይ አደረ። ለምን ይህን ሁሉ የሚቀምሰው? እንትን መከራ ሊቀምስ ለምንድን ነው የሚቀምሰው? ለምን ነው የሚቀምሰው? እኛን ከኃጢአት ሊያድንን። በመደብደብ ዝም ብሎ ምሬ ያለው አይልም እንዴ? እንደዛ ከሆነ ደግሞ መቅመስንም እኮ ያውቀዋል አይደል? ምን ያክል እንደሚያም
አሁን እኔ እናንተ የዱላውን ህመም ከቀመስን በኋላ ነው የምናውቀው። እሱ አምላክ ከሆነ መጀመሪያ ሳይወግሩት ያውቀዋል። ይሄን እንደዛ አድርጎ ከመታኝ ይሄን ያክል ያመኛል ይላል። ይሄ ያውቃላ ሁሉንም። ምን አቀማመሰው? እንደ ወላሂ በጣም ነው የሚገርመኝ። ኧረ አላህ፣ ይሄ ፍልስፍና ይህንን የሚቀበል የሰው ልጅ ይሄ የተማረ እኮ ነው። የተማረ ኢንጂነር ፕሮፌሰር እኮ ነው። ወላሂ በጣም የሚገርም ፕሮፌሰሩ ተቀብሎታል። ይሄንን ግን ምን ታደርገዋለህ? አሁን ይሄንን አልተገለጠልህም ብንበለው ተገልጦለት ነው። ፕሮፌሰሩ እንደ ይሄ አናቱ ምልጥ ያለው ማለት ነው። እድሜውን በትምህርት የጨረሰ በቃ ምንም ሽሊላ ብሎ ይሄንን መጽሐፍ አንስቶ አንተ ማረኝ እያለ ተቀበለኝ እያለ ያመልካል። ላኢላሃ ኢለላህ። በሴት ልጅ ማህፀን ውስጥ ያደረ፣ ሴት ልጅ ማህፀን ውስጥ ያለ ይሄ የማይሆንና ትክክለኛ ያልሆነ ገለጻ ነው፣ ሐሰት ነው። ማንም የሚቀበለው አይደለም። አላሁ ስብሓነሁ ወተዓላ በሐቅ ላይ የምንጸና አላህ አድርገን። ስለዚህ መርየም ዓለይሃ ሰላም የተከበረችዋ እናት የሴቶች ሞዴልና የሴቶች አርአያ ናት። በዚህ ነው የምንይዘው። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።